ነው በደሜ ውስጥ ገብቷል፣ ተወዷል በኔ መለየት ይከብዳል።
ኢየሱስን ከኔ
ኢየሱስ ዋናዬ ነው። ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ልተካው ማልችለው የመውደዴን ብዛት የፍቅሬን ብዛት
ውስጤ ያለውን የመጋዱን ብርታት ማረከኝ ከኝኔ። የሰው አልችልም ታረከኝ።
የመውደዴንም ብዛት የፍቅሬንም ብዛት በውስጤ ያለውን የኔዳዱን ብርታት የማረከኝ እኔ
የተረታው ልገልጸው አልችልም።
አሸንፈኛል እመሰክራለሁ። የምር እንደተሸነፈ ሰው፣ ራሱን አሳልፎ እንደሰጠ ሰው
ኢየሱስ ጌታ ነው።
አሸንፈኛል እኔ መሰክራለሁ። የዛሜን ቦርሴ እናንተ ብቻ ድምፃችሁን ከፍ አድርጉና አሸንፈኛል።
አሸንፈኛል እመሰክራለሁ።
አሸንፈኛል።
በጌታ ፍቅር ሁላችሁንም ሰላም እላችኋለሁ። የእግዚአብሔር ጸጋና የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንዴት ቆያችሁ? ሁላችሁንም ሻሎም ማለት እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በዚህ ያላችሁ ሁላችሁንም የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንግዲህ በድጋሜ ተገናኝተናል። ሁሉ ሰላም ነው። ጌታ ኢየሱስ የተባረከ ይሁን። ሁላችሁንም እያየኋችሁ ነው። ሁላችሁም ጌታ ኢየሱስ ዘመናችሁን ይባርክ። በዚህ ያላችሁ እንደገናም ደግሞ በተለያየ ሁኔታ ውስጥ ሆናችሁ ይህንን ቪዲዮ የምታዩ ኢትዮጵያውያንና ኤርትራውያን ጸጋና ሰላም ከእናንተ ጋር ይሁን ማለት እፈልጋለሁ። እግዚአብሔር ረድቶኝ ወደ እናንተ መጥቻለሁ። ዛሬ ደግሞ በተለየ መንገድ የእግዚአብሔርን ሐሳብና የእግዚአብሔርን ፍቃድ ወደ እናንተ ላደርስ መጥቻለሁ። እግዚአብሔር ዘመናችሁን ይባርክ። ጌታ ኢየሱስ መልካም አባት ነው። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ አንዲት ነፍስ ትጽናናለች። የእግዚአብሔር ጸጋና የእግዚአብሔር ምሕረት ያገኛታል። የእግዚአብሔር ኃይል ያገኛታል። ሲፈን ሰላም ላንቺ ይሁን። እስጢፎ በዚህ ያላችሁ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ጌታ እግዚአብሔር መልካምን ጊዜ ይሰጠናል። ተባረከ ጊዜ ይሰጠናል። ጌታ ደግሞ ለዚህ ቀን ለዛሬ ቀን በእናንተ ሕይወት ሊናገር የፈለገውን ሐሳብ በሙሉ እነግራችኋለሁ፣ ወደ እናንተ አቀርባለሁ። እግዚአብሔር ጥሩ ጊዜ ይሰጠናል። ጥቂት ደቂቃዎች ለምትወዷቸው ሰዎች share አድርጉላቸው እስቲ። ጌታ ኢየሱስ ዘመናችሁን ይባርክ። ጥቂት ደቂቃዎች ለምትወዷቸው ሰዎች ሁሉ share አድርጉ። እግዚአብሔር አምላክ ዛሬ እንደ ፍቃዱና እንደ ሐሳቡ መልካም ነገርን ያደርጋል። ታላቅን ነገር ያደርጋል። ታምራትን ያደርጋል። ጌታ ኢየሱስ ክርስቶስ ይረዳናል። ቬላስታር ዲካቮኒያስ share አድርጉ። አንድ ሰው ለ10 ሰው፣ ለ20 ሰው፣ ለ30 ሰው፣ ለ40 ሰው share ያድርግ። ቬላ ኮታር ዲካቫኒያስ አንድ የታሰረች ነፍስ በዚህ ሰዓት ትፈታለች። አንድ የተዘጋበት ሰው ዛሬ በዚህ ሰዓት መፈታት ይሆንለታል። ሌኮቫናስታር ዲካቮኒያሳ የእግዚአብሔርን ሐሳብ ለሚፈልግ ሰው፣ የእግዚአብሔርን ሐሳብና ፍቃድ ለማወቅ የመጣ ሰው፣ ከእግዚአብሔር ለመቀበል የመጣ ሰው እግዚአብሔር ዛሬ ምሽት ያገኘዋል። ቬላ ኮስታርዲና ሃዲጋ። ጥቂት ደቂቃው share አድርጉ። መጽናናት የሚገባቸው ሰዎች አሉ። መድረስ የምፈልግባቸው ሰዎች አሉ። ዤላሃ ዶላቫኒያሳ ብዙ እድል የሌላቸው፣ ብዙ ጊዜ የሌላቸው፣ ነገር ግን በአጋጣሚ ለመግባት፣ በአጋጣሚ ለመፈታት እግዚአብሔር ፕሮግራም ያደረጋቸው ሰዎች አሉ። እግዚአብሔር ያዘጋጃቸው ለዚህ ቀን የሚፈቱ ብዙ ሰዎች አሉ። ከነዛ መካከል አሉ ብዙዎች። እግዚአብሔር ዛሬ ይጎበኛቸዋል። እግዚአብሔር ዛሬ ያያቸዋል። እግዚአብሔር ቋጠሯቸውን ዛሬ ምሽት ይፈታል። ስለዚህ አድርሱላቸው። ቬና ኮቫኒያሳ የሚያካፍል share የሚያደርግ ሰው እባርከዋለሁ። ጌታ ምስክሬ ነው። ለዚህ ቀን እግዚአብሔር ፕሮግራም በዚህ ቀን ፕሮግራም ያደረጋቸው ሰዎች አሉ። እግዚአብሔር በዚህ ቀን ውስጥ ሊፈታቸው ያሰባቸው ሰዎች አሉ። ነገራቸውን ሊያስተካክል፣ ትዳራቸውን ሊያስተካክል፣ ልጆቻቸውን ሊያስተካክል፣ የነሱን ጉዳይ የነሱን case ሊያስተካክል እግዚአብሔር ዛሬ ምሽት ወደ እናንተ ይመጣል፣ ወደ እነዚህ ሰዎች ይመጣል። ስለዚህ ጥቂት ደቂቃዎች share አድርጉላቸው። ጌታ ኢየሱስ ክርስቶስ አልፎ ነገራችሁን ይነካዋል። ርቀት የማይገድበው፣ ቦታ የማይገድበው፣ አጥር የማይገድበው፣ ኤላኮቫኒያስ ታርዲካቫኒያሳ ወሰን የማይገድበው፣ ክልልና ድንበር የማይገድበው የኔ ጌታ እያለፈ በእናንተ ህይወት ይሰራል። እያለፈ በእናንተ ህይወት ይሄዳል። ሻባሃዳላባጋንታራ ላባሲያ። ምናልባት ለረጅም ጊዜ የጸለያችሁ ሰዎች፣ ምናልባት የእግዚአብሔርን ፍቃድ በዚህ ቀን አገኛለሁ፣ ማን በደረሰልኝ፣ ማን በተናገረኝ፣ ማን ቃል በሰጠኝ ብላችሁ እየተጠባበቃችሁ ላላችሁ ሰዎች ዛሬ ለእናንተ መልእክት አለኝ። ዛሬ እግዚአብሔር ወደ እናንተ ይዞ ይመጥቷል። ሀሊሃዲጋቦኒያስ እግዚአብሔር ዛሬ አንድ ሰውን ከተቋጠረ ነገር ውስጥ ይፈታዋል። አንድ ሰው ውስጥ ከተዘጋ ነገር ውስጥ መንቅቆ ያወጣዋል። አንድ ሰው ከተያዘ ነገር ውስጥ ሰብሮ የሚወጣበት ጊዜ አለ። ምክንያቱም እግዚአብሔር ጊዜ አምጥቻለሁ ያለኝ ነው። ቬላ ካታር ዳንያ ቦንያሳ ለብዙዎቻችሁ እግዚአብሔር ጊዜ አምጥቻለሁ ያለኝ ነው። ለብዙዎቻችሁ አንድ ሰው የእግዚአብሔር ጊዜ እያለ ይጻፍ እስቲ። የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ እያላችሁ ጻፉ። አላስቶርዲና ካቫኒያሳ እግዚአብሔር ዛሬ በዋናነት የሚያገኛቸው ሰዎች አሉ። እግዚአብሔር በዚህ ቀን የሚያገኛቸው፣ በዚህ ሰዓት የሚያገኛቸው፣ በዚህ ቃል ውስጥ አልፎ የሚሰራላቸው ነገራቸውን፣ ህይወታቸውን፣ ስራቸውን፣ አገልግሎታቸውን እግዚአብሔር ዛሬ ምሽት ይነካዋል፣ ይነካዋል። ኦርዳና ካቫኒያሳ እንደ ዘሩባቤል የቆማችሁ ሰዎች፣ እንደ ዘሩባቤል ተራራ የሆነባችሁ ሰዎች፣ ወደፊት እንዳትሄዱ ዘመን እየጠበቃችሁ ያላችሁ ሰዎች፣ መቼ ነው የእግዚአብሔር ጊዜ የሚመጣልኝ? መቼ ነው የእግዚአብሔር ሰዓት የሚመጣልኝ? መቼ ነው የእግዚአብሔር ኃይል ወደ እኔ ህይወት የሚመጣው? መቼ ነው እግዚአብሔር የሚጎበኘኝ ለምትሉ ሰዎች ዛሬ የእግዚአብሔር ጊዜ መጥቷል ይለኛል ጌታ። የእግዚአብሔር ጊዜ ዛሬ መጥቷል። የእግዚአብሔር ሰዓት መጥቷል። ፓርዳንያ ካቫኒያሳ ሂርዳና ኮላባጂና ኮቫኒያሳ አንድ ሰው የእግዚአብሔር ጊዜ እያለ ይጻፍ። የእግዚአብሔር ጊዜ በሉ እስቲ። የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ እያላችሁ ጻፉ። ጊዜ የመጣላቸው ሰዎች አሉ። ዘመን የመጣላቸው ሰዎች አሉ። ወቅትና season የመጣላቸው ሰዎች አሉ። ሻማሃዳላባዳላባጋንዳ ማን እንደሚቀበል ማን እየተፈወሰ እንደሆነ አላቅም። ነገር ግን እግዚአብሔር ለብዙዎች ጊዜ አምጥቻለሁ ይለኛል። ግባ ተናገር፣ እኔ ከአንተ ጋር ሆናለሁ። ለብዙዎች ዘመን አምጥቻለሁ አለ። ለብዙዎች ጊዜ አምጥቻለሁ አለ። አየሩ ላይ ያለውን ጨለማ የምመታበት፣ የምድሪቷን ጠንቋይ የምገለብጥበት፣ በሽታን የምነቅልበት፣ መከራና ሐዘንን ከቤታቸው ላወጣ፣ ባርነትን ላወጣ ጊዜ ይዤ መጥቻለሁ አለኝ ጌታ። የእግዚአብሔር ጊዜ ሲመጣ ወገኖቼ እናንተ ራሳችሁ መንቀሳቀስ ትጀምራላችሁ። የእግዚአብሔር ጊዜና ሰዓት ሲመጣ ብዙዎቻችሁ መነሳት ትጀምራላችሁ። የእግዚአብሔር ጊዜ ሲመጣ ሰብራችሁ መውጣት ትጀምራላችሁ። አንድ ሰው ከፊት ለፊቱ ያለ ተራራ ዛሬ ይባረራል። ከፊት ለፊቱ ያለ ተራራ ዛሬ ይናዳል። ኦርዳና ስታርዲካ ባኒያሳ ቤት ሀገር እንዳላችሁ አላውቅም። በየትኛው ሁኔታ situation ውስጥ እንዳላችሁ አላውቅም። ነገር ግን ጊዜ እየጠበቃችሁ ያላችሁ ሰዎች፣ ሰዓት እየጠበቃችሁ ያላችሁ ሰዎች ለእናንተ መልእክት አለኝ። እግዚአብሔር ጊዜ አምጥቻለሁ ይለኛል። አራራራራራራራ በሽታን የምነቅልበት፣ መከራን የማነሳበት፣ ብስቁልናን የምመታበት፣ ቬና ካታቫኒያሳ የጠላትን ወንጭፍ፣ የጠላትን አቅም፣ የጠላትን ፍላጻ ከእናንተ ላይ የምነቅልበት ሰዓት ይዤ መጥቻለሁ አለ። ሳብራዲሃ ጋቫኒያሳ አንድ ሰው የእግዚአብሔር ጊዜ ይበል እስቲ። የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ ሲመጣ ይኸው ሰው አይደለም፣ ክፉ ሰው አይዝህ።
የእግዚአብሔር ጊዜ ሲመጣ ሰይጣን አያስቆምህ። የእግዚአብሔር ጊዜ ሲመጣ ደጋሚዎች አያስቆሙ። የእግዚአብሔር ጊዜ ሲመጣ መተተኞች አያስቆሙ። የእግዚአብሔር ጊዜ ሲመጣ እነሆ ትቀጥላለህ፣ እነሆ ትቀጥያለሽ። እግዚአብሔር በእናንተ ህይወት ላይ፣ በእናንተ ዘመን ላይ፣ በእናንተ ጊዜ ላይ እግዚአብሔር ጊዜ ይዤ መጥቻለሁ አለኝ። በጣም የሚገርመው ወቅቱ የክረምቱ ወቅት ነው ኢትዮጵያ ውስጥ እና ሰዎች ወደሚፈልጉበት መንገድ፣ ሰዎች ወደሚፈልጉበት ቦታ ለመሄድ ይሄ አየሩ ወይም ደግሞ ዝናቡ እኝኝኝኝኝኝኝ የሚል ዝናብ አለ። በቃ የማያባራ ዝናብ፣ በቃ የማይቆም ዝናብ መሄድ ትፈልጋላችሁ። ነገር ግን ያ ነገር ይዛችኋል እኝኝ። ምክንያቱም ያበሰብሳል፣ ምክንያቱም ያስቆማል። በስብሳችሁ መሄድን አትፈልጉም። ስለዚህ ገድቧችሁ የያዘ የጠላት ዝናብ ኤላካታርዲና ባኒያሳ ዛሬ የሆነ የመከራ ዝናብ ይቆማል። እባክህ ዛሬ የሆነ የመከራ ዝናብ ይቆማል። ያው ወይ አስወጣችሁ፣ ወይ አስኬዳችሁ፣ ወይ ደግሞ አይለቃችሁ፣ ወይ ሂድ የምትሄዱበት ነገር የለም። ምክንያቱም ቆማችሁ ያችን ዝናብ ምን ታደርጓታላችሁ? ታሳልፏታላችሁ። እኝኝኝኝኝኝ የምትለዋን ዝናብ በቃ ወይ አይወርድ፣ በኃይል ዘንቦ አይወጣለት፣ ወይ አይተው ሻካሃዲ ጋባኒያሳ ዛሬ በጌታ በኢየሱስ ለአንድ ሰው ዛሬ የበሽታ ዝናብ ይቆማል። ለአንድ ሰው ዛሬ የመከራ ዝናብ ይቆማል። ለአንድ ሰው የሆነ ዶፍ መከራ ይቆማል። ሻማሃዲጋ ቬናስ ቶርዲላ ሀዲጋ ቫኒያሳ ማድረግ እየፈለጋችሁ፣ መውጣት እየፈለጋችሁ፣ መወሰን እየፈለጋችሁ ነገር ግን የተያዛችሁ ሰዎች ዛሬ በጌታ በኢየሱስ የሆነ አጥር ዛሬ ይነቀላል። ሳፕራዲካ ቫኒያስ አንድ አማኝ ካለ አሜን ይበለኝ እስቲ። አንድ እግዚአብሔርን የሚሰማ ሰው፣ ድምፅ የመጣለት ሰው ዛሬ በጌታ በኢየሱስ ስም የጠላትን አጥር አፍርሶ የሚወጣ አለ። የጠላትን ገደብ አፍርሶ የሚወጣ ሰው አለ። ሻማሃዲጋ ይሰማል የምለው ነገር አሁን በጌታ በኢየሱስ ስም እጸልያለሁ። የትኛውም አስጨናቂ የሆነ ዘንግ በጌታ በኢየሱስ ስም ከሕይወታችሁ፣ ከዘመናችሁ፣ ከጤንነታችሁ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም አሁን አሁን በዚህ ሰዓት ኃይሉ ይረገጥ በኢየሱስ ስም። የብዙዎች destiny ቆሟል። የብዙዎች ዕጣ ፈንታ በጠንቋይ አለ፣ በደጋሚ ቤት ውስጥ አለ። እግዚአብሔር ግን ዛሬ ስማችሁን ከጠንቋይ ቤት ያወጣል። ሌላ ካባንያሳ የእናንተን ህይወት፣ ዕጣ ፈንታችሁን፣ ህይወታችሁን፣ በረከታችሁን፣ ጤንነታችሁን ከደጋሚ ቤት ይወጣል። ዛሬ ከጠንቋይ ቤት ይወጣል። አንድ አማኝ ካለ የኔ ነገር ይወጣል ይበል እስቲ። ራሃዳና ማስታርዲካ ባንያሳ ይወጣል። በጌታ በኢየሱስ ስም ይወጣል። አስጨናቂው ከአየሩ ላይ ተመታ ይሁን። በኢየሱስ ስም አየሩ ላይ ተቀመጠ፣ ምድሪቷ ላይ የተቀመጠ፣ ከተማ መንደር ላይ የተቀመጠ፣ ቤት ላይ የተቀመጠ በጌታ በኢየሱስ ስም አሁን የወደቀ ይሆን፣ የወደቀ ይሆን። ዘመናችሁን ልበላ ጠላት በተለያየ አቅጣጫ ይተጋል። መልክ እየቀየረ መልካም መስሎ ወደ እናንተ ህይወት ይመጣል። ዛሬ ግን ገልብጬዋለሁ አለኝ ጌታ። አንድ ሰው ተገልብጧል እያለ ይጻፍ እስቲ። ሂላስ ታርዲካ ባንያሳ መሰዊያቸው ሲገለበጣ ያለው፣ ዙፋናቸው ሲገለበጣ ያለው፣ ወንበራቸው ሲገለበጣ ያለው፣ መሰረታቸው ሲናወጣ ያለው በኢየሱስ በጥልቅ ያለ ይመታል፣ በጨለማ ያለ ይመታል፣ በመቃብር ያለ ይመታል። አንድ ሰው ይመታል እያለ ይጻፍ እስቲ። ማክሮታቫኒያስ ሳፕራዲካ ቫኒያስ እግዚአብሔር ዛሬ ይመታዋል በኢየሱስ ይመታዋል በኢየሱስ። ከጤንነታችሁ ላይ ይመታዋል። ከእናንተ ጉዳይ ላይ ይመታዋል። ራሃታላቫኒያሳ የእግዚአብሔር ጊዜ ስለመጣ ጠላቶቻችሁ የሚመቱበት ጊዜና ሰዓት እግዚአብሔር ይዞ መጥቷል። ሆራሃዲጋቫኒያሳ ጊዜ ሲመጣልህማ በጣም ነው የምትደስተው። ጊዜ ሲመጣልህማ እንዳንተ የሚቦርቅ የለም እኮ። በሰው ጊዜ ያልሆነ፣ በራስ ጊዜ ያልሆነ፣ በራስ ሰዓትና ጊዜ ያልሆነ እግዚአብሔር ግን ጊዜ አምጥቻለሁ ያለኝ ነው። ለብዙዎቻችሁ የምትፈቱበትን ጊዜ አምጥቻለሁ አለ። ኢየሱስ ጌታ ነው። ጌታ ኢየሱስ ትልቅ ነው። ሃሌሉያ። ማርዶላ ስታርዲካ ቫኒያሳ ጊዜ መጥቷል። ሃሌሉያ። የእግዚአብሔር ዘመን መጥቷል። ሃሌሉያ። የእግዚአብሔር ኃይል መጥቷል። ሃሌሉያ። ይሄንን ኃይል የሚታገል የለም። ወድቋል በኢየሱስ ወድቋል በኢየሱስ። የሚመጣው ቃል በእናንተ ሕይወት ላይ ይፈጸማል። በእናንተ ዘመን ላይ ይፈጸማል። በእናንተ ሕይወት ላይ ይፈጸማል። በእናንተ ቤት ላይ ይፈጸማል። ቻልዳራስታኪቫኒያስ የብዙዎችን እግር ሰንሰለት እየወረወረ እያጠመደ በኢየሱስ ስም ያስቀረ መንፈስ በኢየሱስ ስም ዛሬ ተወጋ ይሁን።
ሂላ ካቫኒያሳ ላባ ከዚህ በኋላ አይጎትትህም። ላባ ከዚህ በኋላ አያስቆምህም። ላባ ከዚህ በኋላ መንገድህ ላይ አይቆምም። ላባ ከዚህ በኋላ አንተን አይከተልህም። ለኢየሱስ ሻማሃዲጋ በኢየሱስ ስም ወድቋል የአንድ ሰው ጠላት። ኤላስታዲካቫኒያስ ክብር ለኢየሱስ ይሁን። እናንተ share አድርጉልኝ፣ እኔ እቀጥላለሁ። የእግዚአብሔርን ቃል አብረን እናያለን። ጌታ ኢየሱስ በዚህ ቃል ውስጥ አልፎ ደግሞ እናንተን ይነካል። ከዛ በኋላ ለብዙዎቻችሁ ጸልያለሁ። ክብር ለናዝሬቱ ለኢየሱስ ይሁን። አምላካችን እግዚአብሔር ታላቅ ነው። አምላካችን እግዚአብሔር ፈጣን አምላክ ነው። ፈጣኑን ሌዋታን ይቀጣዋል ዛሬ። ኢየሱስ ጌታ ነው። ሰማያት በእግዚአብሔር መንፈስ ውበትን አገኙ ይላል መጽሐፍ ቅዱስ ሲናገር። ሰማያት በእግዚአብሔር መንፈስ ውበትን አገኙ። ዛሬ በእግዚአብሔር መንፈስ ሕይወታችሁ፣ ነገራችሁ ውበት ያገኛል። በኢየሱስ ውበት ያገኛል። ሃሌሉያ። የማካፍላችሁ ሐሳብ በዘፍጥረት ምዕራፍ 31 ላይ ያለ ሐሳብ ነው። ኢየሱስ የተባረከ ይሁን። እንዲህ ብዬ ያነባለሁ። ከ31 ከቁጥር 1 ጀምሮ ያለውን ሐሳብ ነው። የላባ ወንድ ልጆች ያዕቆብ የአባታቸውን ሀብት እንዳለ ወስዶታል። ይህ ሁሉ እርሱ ያካበተው ሀብት ከአባታችን የተገኘ ነው እያሉ ሲያወሩ ያዕቆብ ሰማ። ያዕቆብ ምን አደረገ? ሰማ። የላባም አመለካከት ቀድሞ የተለወጠበት መሆኑን ያዕቆብ ምን አለ ይላል? ተረዳ ይላል። የላባ አመለካከት ቀድሞ የተለወጠበት መሆኑን ያዕቆብ ተረዳ ይልና ቁጥር 3 ላይ እግዚአብሔር ያዕቆብን ወደ አባቶች ዘመዶች ሀገር ተመለስ፣ እኔ ካንተ ጋር እሆናለሁ። ስለዚህ ያዕቆብ መንጎቹን ወደ ተሰማሩበት መስክ እንዲመጡ ራሔልንና ሊያን ምን አደረጋቸው ይላል? አስጠራቸው ይላል። እንዲህም አላቸው፣ አባታችሁ ስለ እኔ ያለውን አመለካከት እንደ ቀድሞ አለመሆኑን ተረድቻለሁ። ቢሆንም አለ የአባቴን አምላክ አልተለየኝም። መቼም ባለኝ አቅም አባታችሁን ማገልገሌን ከእናንተ የተሰወረ አይደለም። አባታችሁ ደሞዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲጎዳኝ ግን እግዚአብሔር ምን አላለለትም? አልፈቀደለትም። እንድትጎዳ የእግዚአብሔር ፍቃድ አይደለም። በባርነት እንድትኖር የእግዚአብሔር ፍቃድ አይደለም። ሸይ ጠላት አቅም ነበረው፣ ጉልበት ነበረው፣ ክንድ ነበረው፣ ኃይል ነበረው። ነገር ግን እግዚአብሔር አሳልፎ አልሰጠህም። እባክህ አዳማኝ ካለ አሜን ይበለኝ እስቲ። በጣም የሚገርመኝ ነገር አባታችሁ ደሞዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲጎዳኝ ግን እግዚአብሔር ምን አላለለትም? አልፈቀደለትም። እርሱ ደሞዝህ ዥንጉርጉሮች ይሆናል ሲለኝ መንጎቼ ሁሉ ዥንጉርጉሮችን ወለዱ። ደግሞም ደሞዝህ ሽምልምሌ ይሆናል ሲለኝ መንጎቹ ሁሉ ሽምልምሌ መልክ ያላቸውን ወለዱ። ስለዚህ እግዚአብሔር የአባታችሁን ከብቶች ወስዶ ለእኔ ሰጠኝ አለ። ክብር ለኢየሱስ ይሁን። ከጠላት ያለ በረከት በኢየሱስ ስም ይወጣል። በጨለማ ያለ በረከት ይወጣል። በጥልቅ ያለ በረከት ይወጣል። በጠላቶቻችሁ ውስጥ ያለ በረከት ይወጣል። አንድ ሰው የጠላቱን ጉልበት የሚበዘብዝ አለ። የጠላቱን በረከት የሚበዘብዝ ሰው አለ። በኢየሱስ ስም ዛሬ በዝብዛችሁ ትወጣላችሁ። ሳማሃዲጋ ባኒያሳ በዝብዛችሁ ትወጣላችሁ። ከዛ በኋላ የአባታችሁን ከብቶች ወስዶ ለእኔ ሰጠኝ አለ። እንስሳቱ በሚጠቁበት ወራት የሚያጠቋቸው አውራ ፍየሎች መልካቸው ሽምልመሌ ዥንጉርጉር ነቋ ያለባቸው መሆናቸውን ዓይኔን አንስቼ በሕልሜ አየሁ። የእግዚአብሔር መልአክ ያዕቆብ ሆይ አለኝ። እኔም እነሆኝ አልኩት። እርሱም መንጎች የሚያጠቃቸው አውራ ፍየሎች ሁሉ ሽምልመሌ መልክ ያላቸውን ዥንጉርጉር ነቋ ያለባቸው መሆናቸውን ቀና ብለህ ተመልከት። ላባ ባንተ ላይ የሚፈጽመውን ድርጊት ሁሉ ምን ብያለሁ? አይቻልም። አንድ ሰው እኮ ሲበደል ታይቷል ዛሬ። አንድ ሰው ከፍቶ ተቀምጦ እግዚአብሔር ያየው ሰው አለ ዛሬ። እግዚአብሔር ጊዜ ያመጣለት ሰው አለ። እግዚአብሔር መጣና እንደዚህ አለው፣ ላባ በአንተ ላይ የሚፈጽመውን ድርጊት ሁሉ ምን ብያለሁ? አይቻለዋል። የድንጋዩን ሐውልት በማቆም ዘይት ቀብተህ የተሳልክበት የቤቴል አምላክ እኔ ነኝ አለው። አሁንም ይህንን አገር ፈጥነህ ልቀቅልኝ፣ ወደ ተወለድክበት ምድር ደግሞ ተመለስ፣ ሂድ አለኝ አለ። ሻባሃዳላባሲያ ከዚህ ጉድ ብታወጣኝ፣ ከዚህ መከራ ብታወጣኝ፣ ከዚህ ስቃይ ብታወጣኝ፣ ለአንተ የምሳልልህ ነገር አለ፣ ያንተ ለሚሆንልህ የማደርግልህ ታላላቅ ምስጋናዎች አሉ ብለህ የተሳልካቸውን፣ ብቻችሁን የተሳላችሁት፣ ብቻችሁን እግዚአብሔርና እናንተ የምታውቁት ጉዳይ ዛሬ በጌታ በኢየሱስ ስም እግዚአብሔር ወደ እናንተ ይመጣል። በኢየሱስ ስም የተሳላችሁበት ጉዳይ፣ ከእግዚአብሔር ጋር ያወራችሁት ጉዳይ፣ ከዚህ ብታወጣኝ፣ ከዚህ ብለይ፣ ከዚህ ነገር ውስጥ ብወጣ፣ ከዚህ አጣብቅኝ ነገር ውስጥ ብወጣ፣ እግዚአብሔር ይህንን ነገር ቢያደርግልኝ ብላችሁ ከእግዚአብሔር ጋር የፈጸማችሁትን መሐላ እግዚአብሔር አይቶ ወደ እናንተ ዛሬ ምሽት ይመጣል። አንድ ሰው ወደ እኔ ይመጣል ይበል እስቲ። ወደ እኔ እግዚአብሔር ይመጣል ይበል እስቲ። ሻማሃዲ ጋባንያስ ይመጣል እግዚአብሔር። ያው እንዲህ ነው ያለው፣ የድንጋዩን ሐውልት በማቆም ዘይት ቀብተህ የተሳልክበትን የቤቴን አምላክ እኔ ነኝ። አሁንም ይህንን አገር ፈጥነህ ልቀቅ፣ ወደ ተወለድክበት ምድር ምን በል ተመለስ፣ ሂድ አለኝ አለ። ራሔልና ልያም እንዲህ ብለው መለሱ፣ ከአባታችን ሀብት የምናገኘው የምንወርሰው አለ? ምን የምንወርሰው አለ? እኛም የሚያየን እንደ ባዕድ አይደለምን? ደግሞ እኮ እኛን ሽጦናል፣ የሸጠበትንም ዋጋ ራሱ በልቷል። እግዚአብሔር ከአባታችን ወስዶ ለአንተ የሰጠው ሀብት ሁሉ የኛ የልጆቻችን ነው። ስለዚህ እግዚአብሔር የነገረን ሁሉ ምን በል አድርግ አሉት። ከዛም ያዕቆብ ልጆቹን፣ ሚስቶቹን፣ ግመሎቹን ላይ አስቀመጠ። በመሶጵያም ካፈራው ሀብት ሁሉ ጋር ከብቶቹን በሙሉ ወደፊት አስቀድሞ ወደ አባቱ ወደ ይስሐቅ አገር ወደ ከነዓን ምድር ጉዞውን ቀጠለ ይላል። ሻማሃዲ ጋባንያሳ። አንድ ሰው ከታሰረበት ዛሬ ይወጣል። አንድ ሰው ለዘመናት ባሪያ ከሆነበት ነገር ውስጥ ይወጣል። አንድ ሰው ዕድሜ ካስቆጠረበት፣ የራሳችሁን ቤት እንኳን ሰርታችሁ የማታውቁ፣ የራሳችሁን ሕይወት እንኳን መርታችሁ የማታውቁ፣ ስለ ራሳችሁ ኖራችሁ የማታውቁ ሰዎች እግዚአብሔር ዛሬ ፈታችኋለሁ አለኝ። እግዚአብሔር ዛሬ ነፃ አወጣችኋለሁ አለኝ። ማርዳና ባኒያሳ። የራሴን ሕይወት መቼ ነው የምኖረው? የራሴን life መቼ ነው የምኖረው? የራሴን ቤት መቼ ነው የምሰራው ብላችሁ ተጨንቃችሁ ለብዙ ዘመን በባርነት የቆያችሁ ሰዎች እግዚአብሔር ዛሬ ጊዜ አምጥቻለሁ አለ። ጊዜ አምጥቻለሁ አለ። ይኸውላችሁ ይህ ክፍል በዋናነት የሚያወራው ላባ ወይም ደግሞ ያዕቆብ ቆርጦ የወጣበት፣ እግዚአብሔር አስወስኖት ወይም የእግዚአብሔር ጊዜ መጥቶ የወጣበት ክፍል ነው የሚያወራው። እና ያዕቆብ ወደ ላባ ቤት እንዴት እንደገባ እናንተ ታውቃላችሁ። የወንድሙን ብኩርና በመውሰድ ቤተሰቦቹ ወደ ላባ ወይም ደግሞ እና የእናቱ ወንድም ወደ ነበረው ወደ ላባ ልከውት ነው የመጣው። ወደ ላባ ከመሄዱ በፊት አስቀድሞ ሎዝ የምትባል አካባቢ ላይ እግዚአብሔር ለያዕቆብ ተገልጦለት ኪዳን ገብቶለታል፣ መሐላ ገብቶለታል። ያዕቆብም በምላሹ መሐላ እግዚአብሔር አስገብቷል። እና ያዕቆብ ሊረሳ ይችላል። ያዕቆብ በብዙ አይነት መንገድ ውስጥ ሊያልፍ ይችላል። እግዚአብሔር ግን ኪዳንን አስቦ፣ እግዚአብሔር ግን ቃል ኪዳንን አስቦ፣ የተሳለውን ነገር አስቦ እግዚአብሔር ወደ ያዕቆብ ሕይወት መጣ። ይኸውላችሁ ገና ከአባቱ ምድር ሲወጣ ያዕቆብ ተመርቆ ይውጣ እንጂ በብዙ መከራ ውስጥ እንደሚያልፍ ግልጽ የሆነ ጉዳይ ነው። ወንድሙ አሳዶት እንደሚገለው አስጠንቅቆት ነው ከአባቱ ምድር የወጣው። እና በጣም የሚገርማችሁ ነገር ሎዝ የምትባል ምድር ላይ ሲደርስ በዛ ተኛ ይላል። እግዚአብሔር ተገለጠ። እግዚአብሔር መልአክ ሲወጡና ሲመላለሱ አየ ይልና በጣም እግዚአብሔር ተገልጦ አወራው። ከእግዚአብሔር ጋር ኪዳን ፈጸመ። ደግሞ ተነስቶ ደግሞ ሐውልትን ወይም ደግሞ ድንጋዩን በዛ ቦታ ላይ አስቀምጦ ዘይት አፍስሶለት ወዴት ሄደ? ወደ ወንድሙ ቤት ወይም ደግሞ ወደ ላባ ቤት ጉዞን ቀጠለ ይላል። ልክ ላባ ቤት ሲደርስ ላባ ተቀበለው እና ላባ ተቀበለውና ከላባ ጋር መኖር ጀመረ። አንተ ዘመዴ ስለሆንክ በነፃ አላኖርህም፣ ስለዚህ የምትጠይቀኝን ዋጋ ንገረኝና እከፍልሃለሁ አለው። ሚስት ማነው ልጅ ራሔልን ወድጃታለሁ፣ ስለወደድኳት 7 ዓመት እገዛልሃለሁ፣ በባርነት አገለግልሃለሁ አለው። ስለዚህ ይሁን አለ። ፍቅር በውስጡ ስለነበረ 7 ዓመት እንደ ትንሽ ነገር አየ ይላል መጽሐፍ ቅዱስ። እንደ ትንሽ ነገር ቆጠረው ይላል። 7 ዓመት ሙሉ በባርነት ቆየ። 7 ዓመት ሙሉ ከብት ሲያግድ ቆየ። 7 ዓመት ሙሉ በብዙ አይነት ሁኔታ ውስጥ የላባን ከብቶች እየጠበቀ፣ የራሱ እንዳይመስላችሁ፣ የራሱን ሳይሆን የላባን ከብት እየጠበቀ በብዙ ፈተና ውስጥ አለፈ። ልክ 7 ዓመት ሲደርስ ላባ አታለለው። ታላቂቷን ልጁ ልያን ምን አደረገው? ሰጠው፣ ዳረለት። አብራቸው ተኛችና ያዕቆብ መታለሉን ባሰበ ጊዜ እንዴት ታታልለኛለህ? 7 ዓመት የተገዛሁት ለልያ ሳይሆን ለራሔል እኮ ነው የተገዛሁት። እንዴት እንደዚህ ታደርጋለህ ብሎ ላባን ሲጠይቀው በእኛ ሀገር ሕግ፣ በእኛ ሀገር culture ያናዳል እኮ ወገኖቼ እኮ። ይኸውልህ 7 ዓመት ቀልድ አይመስልህ እኮ፣ ዋጋ ከፍሏል እኮ።
ማኮቫናስ ተርዲካቫኒያሳ ዋጋችሁን የተበላችሁ ሰዎች፣ እድሜያችሁን የተበላችሁ ሰዎች ዛሬ እግዚአብሔር ወደ እናንተ ይመጣ። ቀልድ እንዳይመስልህ። አታለለው ላባ። አሁንም 7 ዓመት የምታገለግለኝ ከሆነ ራሔልን ጨምሬ እሰጥሃለሁ አለው። ቀልድ እንዳይመስልህ። ያዕቆብ ሞኝ ልብ ነው ያለው። ያዕቆብ ገራ ልብ ነው ያለው። ያዕቆብ ለፍቅር ሲል መስዋዕት ሊከፍል ፈለገ። ስለዚህ ደግሜ ምንም ይሁንልህ፣ እሺ ይሁንልህ፣ 7 ዓመት ለራሔል እገዛላለሁ አለው። እያና ሀዲጋላባሲያ ሕይወት የለ። ያዕቆብ በሰው ሀገር ውስጥ ስደተኛ ሆኖ ምጻተኛ ሆኖ መኖር ጀመረ። የሚያሳዝን ሰው ሆኖ መኖር ጀመረ። ራዳላቢናሳ በየትኛው ሀገር ውስጥ ነው ያላችሁት? በየትኛው ዓለም ውስጥ ነው ያላችሁት? በየትኛው ቤት ውስጥ ነው እየሰራችሁ ያላችሁት? ጉልበታችሁ የተበዘበዘ ያለ፣ ገንዘባችሁ የተበዘበዘ ያለ፣ አይምሯችሁ፣ እውቀታችሁ የተበዘበዘ ያለ፣ ዛሬ በጌታ በኢየሱስ ስም እግዚአብሔር ነጥቆ ያወጣችኋል። አንድ ሰው እግዚአብሔር ያወጣኛል ይበል እስቲ። ቀልድ አይመስልህ። ላባ የራሱን ድርጅት ነው የሚከፍተው። ላባ የራሱን organization ነው የሚያስፋፋው። ላባ የራሱን ብልጥግና ነው ወደ ላይ ከፍ የሚያደርገው። ያዕቆብ ምንም የለውም። የላባን ህይወት ነው እየኖረ ያለው። ነገር ግን ኪዳን አለበት። ነገር ግን እግዚአብሔር ከጎኑ አለለት። ዝም ነው እግዚአብሔር። ራሃዳላሃባኒያሳ የሆነ ዝምታ እየተሰበረ ነው እግዚአብሔር ጋር። ልጆቼ እንደዚህ አይቀጥሉም እያለ ነው ጌታ። ልጆቼ በእንደዚህ አይነት ሁኔታ አይሆንም እያለኝ ነው ጌታ። ኧረ አንድ ሰው ካለ እወጣለሁ ይበለኝ እስቲ። እየጮኸ እወጣለሁ ለሚያምን ሰው ነው ይሄ። እወጣለሁ እያላችሁ ጻፉ እስቲ። እወጣለሁ፣ እወጣለሁ፣ እወጣለሁ። የራሴን ቤት መቼ ነው የምኖረው? የራሴን ህይወት መቼ ነው የማስተዳድረው? የራሴን ጉዳይ መቼ ነው የምሮጥለት? ያዕቆብ ይኸው ምቹ የሆነ ባርነት ውስጥ ነው ያለው። ምቹ የሆነ በሽታ ውስጥ ነው ያለው። ምቹ የሆነ አጣብቂኝ ውስጥ ነው ያለው። ምቹ ነገር አለ። የሚበላው የሚጠጣው አለ፣ የሚተኛበት የሚያድርበት አለ። ነገር ግን ብልጽግና የለም። ነገር ግን በረከት የለም። አላስታርዲ ካቫኒያሳ ማኮቫኒያሳ እሪ ብላችሁ አልቅሳችሁ ያልወጣላችሁ ጉዳይ፣ እረ እግዚአብሔር ሆይ አውጣኝ ያላችሁት ጉዳይ፣ እረ ከባርነት አውጣኝ። ያው ባርነት እኮ ይለመዳል እኮ። አንዳንድ ጊዜ መገፋት ትለምዳለህ። በቃ ሰዎች ሲገፉ ትለምዳለህ። ሰዎች ሲያጥላሉ ትለምዳለህ። ያዕቆብን ግን ስታዩ 14 ዓመት ሙሉ፣ 14 ዓመት ቀልድ እንዳይመስልህ አንተ ወዳጄ፣ 14 ዓመት፣ 14 ቀን ከባድ ነው። 14 ቀን ከባድ ነው ለሰው ህይወትን መስጠት። ዋናስ ታርዲ ካቫኒያሳ ያውም ያዕቆብ ምጻተኛ ሆኖ፣ ምጻተኛ ሆኖ እኮ ነው የሚለው መጽሐፉ ራሱ። ስደተኛ ሆኖ የራሱ ነገር የለው። ዛሬ እግዚአብሔር አምላክ ሰብሮ ያወጣል። እባክህ ሰብሮ ያወጣል በኢየሱስ ስም። ካላባስቴር ደለበቼንያ። ከዛ በኋላ ልክ 14 ዓመት ሲፈጸምለት፣ ይኸው ልክ 14 ዓመት ሲፈጸም በል እንግዲህ የተዋዋልነውን ስጠኝ ብሎት ራሔልን ሰጥቶታል። ያው 7 ቀን ከሆነ በኋላ ሊያን ከዳረለት ከ7 ቀን በኋላ ራሔልን ሰጥቶታል። ልክ 14 ዓመት ከደፈነ በኋላ እግዚአብሔር ደግሞ ራሔል ማህፀኗ ስለተዘጋ መሃን ስለነበረች ሊያ ነበረች ዝም ብላም ስትወልድ የነበረው። ከዛ በኋላ ዘፍጥረት ምዕራፍ 30 ላይ መጨረሻዎቹ ላይ ሄዳችሁ ስታነቡ ራሔል ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው ይላል። ወደ ገዛ ቤቴ ወደ ገዛ ምድሬ መመለስ እፈልጋለሁ። የድካሜን ዋጋ ምን በለኝ ስጠኝ አለው። ልክ ማን ስትወልድ? ራሔል ስትወልድ ከአስራ ምናምን ዓመት በኋላ እኮ ነው ወገኖች፣ ከአስራ ምናምን ዓመት በኋላ የደከምኩበትን የለፋውበትን ነገር አድርግልኝና ምን በለኝ አሰናብተኛል። ከዛ በኋላ በጣም የሚገርመኝ ነገር ላባ እንዲህ አለው፣ በጎ ፈቃድህ ከሆነ፣ በጎ ፈቃድህ ቢሆን እባክህ እዚህ ከኔ ጋር ቆይ፣ እባክህ እዚህ ተቀመጥ። ምክንያቱም እግዚአብሔር በአንተ ምክንያት በአንተ አማካኝነት እንዴት እንደባረከኝ ምን ብያለሁ አይቻለሁ አለው። አታውቅም እንጂ እግዚአብሔር በአንተ በረከት ጠላቶችን እየባረከ ነው። አታውቂም እንጂ ባለሽበት ቢሮ፣ ባለሽበት ስራ ቦታ፣ ባለሽበት መስሪያ ቤት እግዚአብሔር በአንቺ ምክንያት ብዙዎችን እያሰፋ እኮ ነው። ይኸውልህ ላባ እንደዚህ አለ እኮ፣ በአንተ ምክንያት እግዚአብሔር እንዴት እንደባረከኝ ዝም ብላችሁ እዩ እኮ እናንተ ታማራላችሁ፣ ወይኔ ትላላችሁ። በእናንተ ምክንያት ጠላቶቻችሁ እየተባረኩ እኮ ነው። የበረከቱን ምንጭ ላባ አውቋል። በረከቱ ምንጭ ከያዕቆብ ጋር የነበረው እግዚአብሔር መሆኑን ላባ ተረድቷል። ወገኖች ላባ ተረድቷል። ቀልድ እንዳይመስላችሁ እኮ ላባ ተረድቷል። ከዛ በኋላ ያው ላባ አያመልክም። ላባ ጣዖት አምላኪ ነው፣ ጠንቋይ አምላኪ ነው። ግን እሱ ላይ ያለውን በረከት እሱ ላይ ያለውን grace ያውቀዋል።
ሬካተራ ባህዲጋ በጌታ በኢየሱስ ስም እግዚአብሔር ከዚህ የሚበልጥ grace ይሰጣችኋል። እግዚአብሔር ከዚህ የሚበልጥ ሞገስ ይሰጣችኋል። እግዚአብሔር ከዚህ የሚበልጥ ኃይል ይሰጣችኋል። ያው አንዳንዱ እኮ የበረከት ዘይት ላዩ ላይ ፈሷል እኮ፣ አያውቀውም፣ አያውቀውም። እየኖረ ነው ዝም ብሎ። ጠላቱ ግን በሱ ዙሪያ እየተባረከ ነው። የጠላቱ ልጆች እየተባረኩ ነው። የጠላቱ ወዳጆች እየተባረኩ ነው በሱ ዙሪያ። ያዕቆብ እዛ በመኖሩ ምክንያት ላባ ቤተሰቦቹ በሙሉ ተባርከዋል፣ ተባርከዋል። ስለዚህ እባክህ በጎ ፈቃድ ከሆነ እባክህ እባክህ እዚህ ተቀመጥልን፣ እባክህ እዚህ ሁንልን አሉት። ዣጋሃዲላ ሀዲላ ቫኒያስ ቬና ካታራ ሀዲጋ ቫኒያሳ። ከዛ በኋላ ያዕቆብ እንደዚህ አለ፣ መቼም እንዴት እንዳገለገልኩ ከብቶችንም በእኔ ጥበቃ ምክንያት እንዴት እንደተመቻቸው አንተም ታውቃለህ። ስለዚህ አለው አሁን ተወው፣ ደሞዙን ተወውና እንዲህ እንበላር፣ አንተ የራስህን ከብቶች ላይ እኔም ደግሞ የአንተንም ከብቶች ለሁለት ከብቶች ይከፈሉ፣ ግማሹን ከብቶች አንተ ልጆች ይጠብቁ፣ ግማሹን ከብቶች እኔ እጠብቃለሁ። ከዛን ያዕቆብ የሚጠብቃቸው ዥንጉርጉርና ሸመልመሌ ናቸው። ተመልከት፣ ይኸው ያዕቆብ የሚጠብቃቸው ሸመልመሌ ዥንጉርጉር ናቸው። ከዚህ መካከል ሸመልመሌና ዥንጉርጉር ያልሆኑትን ወደ እኔ ቢገቡ እንደተሰረቀ ቁጥር፣ ወደ እኔ እንደመጣ ቁጠር አለውና በጣም የሚገርማችሁ ነገር ተለያዩ ይላል። ላባ የራሱን ልጆች የራሱን ከብቶች ማስጠበቅ ጀመረ። ይሄ ያዕቆብ ደግሞ ዥንጉርጉሬና ሸመልመሌ የሆኑትን ከብቶች ለራሱ አደረገና ምን ማድረግ ጀመረ? መጠበቅ ጀመረ። አሁን እግዚአብሔር ሊገለጥ ነው። ከ14 ዓመት በኋላ እግዚአብሔር ሊሰራ ነው። ይሄ 6 ዓመት በጌታ በኢየሱስ ስም ይሄ ዓመት ሳያልቅ እግዚአብሔር በእናንተ ሕይወት ላይ ታምራት ያደርጋል። እግዚአብሔር በአንቺ ሕይወት ላይ ታምራት ያደርጋል። 14 ዓመት ሙሉ ደሞዙን ላባ እየለዋወጠበት ይኸውልህ፣ ተመልከት፣ ብዙ ዋጋ ነው ያስከፈለው እኮ፣ ብዙ መከራ ነው ያሳየው። እግዚአብሔር ግን መጣ። ይሄ 6 ዓመት ከ14 ዓመት በኋላ ያለው ዓመት እግዚአብሔር የሚሰራበት ዓመት ሆነ። ይኸውልህ ከዛ በኋላ አሁን ደሞዙን ተቆጣጠሩ። በቃ በማን ምክንያት ላባ እንደዚህ እንደጠገበ፣ በማን ምክንያት እንደዚህ እንደበለጸገ ያዕቆብ ስለተረዳ አሁን ዥንጉርጉሮቹን ሽመሎቹን ይጠብቃሉ። ሌሎቹ የቀሩት ደግሞ አንተና ልጆች ጠብቋቸው፣ በቃ ይጠበቋልና ከነዛ መሃል ወደ እኔ የሚመጣ ካለ እንደተሰረቀ ይቆጠራልና ምን አደረገ? መጠበቅ ጀመረ። አሁን እግዚአብሔር በያዕቆብ አይምሮና ልብ ላይ ጥበብን አመጣ፣ ጥበብን አመጣ። ይኸውላችሁ መጽሐፍ ሲናገር እንደዚህ ነው ምለው፣ ያዕቆብን ብልሃት፣ የእግዚአብሔር ብልሃት በያዕቆብ ላይ ስለነበረ እቅድን አወጣ። የሚገርማችሁ ነገር እቅድን አወጣ። የለውዝ እንጨት በመላጥ፣ ያው የለውዝ እንጨትን ላጠና ምን አደረገ? መንጎቹ ውሃ በሚጠጡበት ቦታ ላይ ምን አደረገው? አኖረው ይላል። አሁን መንጎቹ እነዚህ ዥንጉርጉርና ሸመልመሌ የሆኑ ከብቶች መንጋው እነዚህ መንጋዎች ተሰብስበው ውሃ ለመጠጣት ሲመጡ ይሄንን የለውዝ እንጨት የሆነውን የተፋቀውን ልጣጭ ያዩና ስሜታቸው ይመጣል። ስሜታቸው ይኸው miracle ተመልከት፣ ዝም ብለህ ታምራት ተመልከት፣ ዝም ብለህ ይሄንን የእንጨት ለውዝ ቆረጠና ግርድፉን ለወጠና ምን አደረገ? ገንዳው ላይ አስቀመጠላቸው። አሁን ከብቶቹ ሲያዩት፣ አሁን ከብታችሁ ሲያዩት ስሜታቸው ይመጣል። ከዛ በኋላ መዋለድ ጀመሩ። ከዛ በኋላ መባዛት ጀመሩ። እግዚአብሔር ዛሬ ብልሃትን ያመጣላችኋል። እግዚአብሔር የሆነን ሰው በብልሃት ያስቀይረዋል። ታሪኩን ይለውጥለታል። ያው ታምራት ተመልከት። ያው የሆነ ተባት ተጋብቶ ነው አይደለ? የሆነ ነገር ምናምን ተፈጽሞ ነው ምን የሚደረገው ልጅ የሚወለደው። ያው ያዕቆብ ምን አደረገ? ያንን የለውዝ እንጨት ላጠውና ቅርፊቱን ላጠውና ውሃ በሚጠጡበት ቦታ ላይ ምን አደረገ? አስቀመጠው። ከብቶቹ ውሃ ለመጠጣት ያንን ማየታቸው አይቀርም። ልክ ሲያዩ ስሜታቸው ይመጣል። እግዚአብሔር ዛሬ የሆነን ሰው ያስመልጠዋል። እግዚአብሔር የሆነን ሰው በጥበብ ይሞላዋል። እግዚአብሔር የሆነን ሰው በእውቀት ይሞላዋል። እግዚአብሔር የሆነን ሰው ነፃ ያወጣዋል። አየህ፣ ምን አይነት እግዚአብሔር ነው! እግዚአብሔር በያዕቆብ ውስጥ መጥቶ ከዚህ 14 ዓመትማ ይሄ ቀጣይ 6 ዓመት ያንተ ነው፣ ይሄ ቀጣይ ዘመን ያንተ ነው አለ። እግዚአብሔር ታምራት ያደርጋል በኢየሱስ። እግዚአብሔር ታምራት ያደርጋል በኢየሱስ። ለዛ ነው ታምራት የሚብራራው አይደለም እኮ፣ በእኛ አቅም የማይቻለውን ነገር ነው። ያዕቆብ ያው ስንት ዘመን፣ ስንት ዘመን ያዕቆብ ስንት ዘመን ያዕቆብ ስንት ዘመኑ። ከዛ በኋላ መዋለድ ጀመሩ። ሽምልምሌ ይወልዳሉ፣ ዥንጉርጉር ይወልዳሉ። ምን ማድረግ ጀመረ? አሁን የራሱን ምን ማድረግ ጀመረ? ማካበት ጀመረ። ማካበት ጀመረ። ዝም ብላችሁ ዘፍጥረት ምዕራፍ 30 ሙሉ ስታነቡ ማካበት ጀመረ። ብርቱ ብርቱዎችን ለያዕቆብ እያደረገ፣ ደካማ ደካማውን ለዛ እያደረገ እግዚአብሔር ብልሃት ሲፈጥር ከዛ በኋላ ላባ የነበረውን ሀብት በሙሉ ያዕቆብ ማ ዛሬ ጠላትን በረከት ማታ አደርገዋለሁ። ዛሬ ጠላትሽን በረከት ማታ። ጉልበታችሁ ሲበዘበዝ፣ ገንዘባችሁ ሲበዘበዝ፣ እውቀታችሁ ሲበዘበዝ፣ እናንተ create ያደረጋችሁት ነገር ሲበላ፣ ለብዙ ዘመን የቆያችሁ ሰዎች እግዚአብሔር ዛሬ ድል ይሰጣችኋል። እግዚአብሔር ዛሬ ድል ይሰጣችኋል። ከዛ በኋላ በጣም የሚገርመኝ ነገር ያው ልክ ይሄንን መንጎቹ የሴት አገልጋዮች መንጎች፣ ከብቶች፣ ግመሎች፣ ያዕቆብ በአንድ ጊዜ ባለጠጋ ሆነ። ከዛ በኋላ የላባ ወንድ ልጆች መጡና ምን ቢያደርጉ ጥሩ ነው? ያዕቆብ የአባታችንን ሀብት እንዳለ ወስዶታል ብሎ ማውራት ጀመሩ። እንዳለ ማውራት ጀመሩ። ይህ ሁሉ እርሱ ያካበተው ሀብት እንዳይመስላችሁ ከአባታችን የተገኘው ነው ብሎ ማጉረምረም ጀመሩ። ያዕቆብ ይሄንን ሲያወሩ ያዕቆብ ሰማ ይላል። ያዕቆብ ሰማ። አሁን ልክ ይሄንን ስባ የላባ አመለካከት ቀድሞ ተለውጦብኛል፣ ቀድሞ እንደተለወጠ ያዕቆብ ምን አለ ይላል፣ ተረዳ ይላል። አሁን ልጆቹ ካወሩ ያዕቆብ የላባ ልጆች ካወሩ የላባ አመለካከት መቀየሩ ግልጽ ነው። ምክንያቱም ያወሩት ልጆቹ ናቸው። የሚገርመው ነገር በእኛ በአባታችን ሀብት ምን ተለውጧል? ሁሉ ሀብት አግኝቷል፣ ንብረት አግኝቷል፣ ግመሎች አግኝቷል። በቃ ባለጠጋ ሆኗል በእኛ አባት ምክንያት። ከዛ በኋላ ይህንን ሲያወሩ ያዕቆብ ሰማና የላባ አመለካከት እንደ ቀድሞ ስላልሆነ የተለወጠበት ስለሆነ ያዕቆብ ይህንን ምን አደረገ ይላል፣ ተረዳ ይላል። ተመልከቱ እንግዲህ እግዚአብሔር ነገሮችን ሊለውጥ ሲመጣ ይኸውልህ ልክ ሲረዳ እግዚአብሔር ደግሞ በዛች ሰዓት ለያዕቆብ ተገለጠለት። ከዛ እንደዚህ አለው፣ ያዕቆብ ወደ አባቶቹ ወደ ዘመዶቹ ሀገር ተመለስ፣ እኔ ካንተ ጋር እሆናለሁ አለ። አንድ ሰው ዛሬ ስፍራ ይለውጣል። አንድ ሰው ዛሬ አድራሻ ይለውጣል። አንድ ሰው ዛሬ የሆነ ነገር shift ያደርጋል። አንድ ሰው ዛሬ ነገሮቹ ይለወጥለታል። ሻማሃዲጋ ባንያሳ ረከበኔ ዘለህዲጋ ባንያሳ። እግዚአብሔር ጊዜ ያመጣሁ። ለብዙ ዘመን እግዚአብሔር ዝም ብሏል። ይኸውልህ ያዕቆብ በዛ በሎዝ ወይም ደግሞ በቤተል ምድር ነበረ እግዚአብሔር ያወራው። ከብዙ ዘመን በኋላ ከብዙ ጊዜ በኋላ እግዚአብሔር ወደ ያዕቆብ ሕይወት መጣ፣ በድምፅ መጣለት። ዛሬ ሌሊት ድምፅ ትሰማላችሁ። ዛሬ ድምፅ ትሰማላችሁ። ዛሬ እግዚአብሔርን ሐሳብና ፍቃድ ታውቃላችሁ። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ በእኔ ሕይወት ላይ በሉ እስኪ እያላችሁ ጻፉ። ዛሬ በእኔ ሕይወት ላይ የእግዚአብሔር ድምፅ ይመጣል። በጆሮቼ የእግዚአብሔር ድምፅ ይመጣል። እንግዳ የሆነ ድምፅ ትሰማላችሁ። የሆነ በኢየሱስም የእግዚአብሔርን ድምፅ ትሰማላችሁ። መረዳት በምትችሉበት፣ ይኸውልህ ማስተዋል በምትችሉበት፣ ማገናዘብ በምትችሉበት ይሄ ትክክል የእግዚአብሔር ድምፅ ነው። ልክ እንደ ሳሙኤል ድምፅ የሚሰሙ ሰዎች አሉ። በጌታ በኢየሱስም ጆሮአችሁ የተከፈተ ይሁን። በኢየሱስ ስም ጆሮአችሁ የተከፈተ ይሁን። በኢየሱስ ስም ጆሮአችሁ የተከፈተ ይሁን። ይሄማ የእግዚአብሔር ድምፅ ነው። ይሄ የእግዚአብሔር ትልቅ ፕሮግራም ነው። ያዕቆብ እግዚአብሔር ያዕቆብ ጋር መጣ። ከዛ በኋላ ወደ አባቶች ወደ ዘመዶች ተመለስ ካለው በኋላ ያዕቆብ መንጎቹን ሁሉ ወደ ተሰማሩበት ቦታ ራሔልንና ሊያን አስጠራቸውና እንዲህ አላቸው፣ እንዲህ አላቸው፣ እንዲህ አላቸው፣ ስሙኝ አላቸው። አባታችሁ ስለ እኔ ያለው አመለካከት እንደ ቀድሞ አለመሆኑን ምን ብያለሁ? ተረድቻለሁ። ቢሆንም አለና ይኸውላችሁ በጣም የሚገርመኝ ነገር የአባቴ አምላክ ግን ከኔ ምን አላለኝም፣ አልተለየኝም። ያዕቆብ እንደዚህ ብሎ አያውቅም። ዝም ብሎ መኖር ነው። ዝም ብሎ መኖር ነው። ልሰናበት ሲል ያዕቆብ ላባ ትንሽ ጊዜ ታገስ፣ ትንሽ ጊዜ ቆይ። ያው ጉልበት እየበዘበዘበት እኮ ነው። ያው ከዛ ትንሽ ጊዜ እዚህ ትንሽ ክረም፣ እዚህ ትንሽ ቆይልኝ። ሻጋዳላባንያስ የእግዚአብሔር ጊዜ ሲመጣ ግን ያዕቆብ ቆረጠ፣ ወሰነ። በኢየሱስ ወስናችሁ ዛሬ ቢዝነስ ትጀምራላችሁ። ወስናችሁ ዛሬ process ትጀምራላችሁ። ወስናችሁ እግዚአብሔር ተራራችሁን ይነቅላል። ወስናችሁ እግዚአብሔር አምላክ ነገራችሁን ይነካዋል። አንድ ምስክርነት ሰማሁኝና አሁን ወደ ልቤ ስለመጣ ነው። አንድ ሴት ሁልጊዜ እሑድ በመጣ ቁጥር ሁልጊዜ ምስክርነት ታቀርባለች። ቤተክርስቲያን እየሄደች እግዚአብሔር እንደዚህ ያደረገልኝ፣ እግዚአብሔር እንደዚህ ፈጸመልኝ እና ጌታን አመስግኑልኝ እያለች ጉባኤ መካከል ትመሰክራለች። ጉባኤ መካከል ትመሰክራለች። ከዛ በጣም የሚገርማችሁ ነገር አንድ ቀን ጉባኤ ውስጥ እንደዚሁ ስትመሰክር አንድ ሰው ዝም ብሎ ይሰማታል። በተከታታይ ቀን በተከታታይ ጊዜ ዝም ብሎ እግዚአብሔር እንደዚህ ያደረገልኝ፣ እግዚአብሔር እንደዚህ ያደረገልኝ እያለች ዝም ብላ ትመሰክራለች። ከዛ በኋላ የዚችን ሴት ጉዳይ አለዋልና ቤቷ ሄደ በ normal ቀን እና የሚገርማችሁ ነገር ሴትዮዋ ዝም ብላ ትጸልያለች።
ጌታ እግዚአብሔር ሆይ አስቤዛ የለኝም፣ ቤቴ ላይ የሚበላ የለም፣ የሚጠጣ የለም፣ ሁሉ ነገር አልቆብኛል፣ ጤፉ ያስፈልጋል፣ ስንዴው ያስፈልጋል፣ የሚያስፈልገኝ ነገር እያለች ዝም ብላ ወደ አምላኳ ትጮዋለች። ይሄ ደግሞ ሰውዬ ጉባኤ ውስጥ የነበረው ሰውዬ ቤቷ ሄዶ ዝም ብሎ ይሰማታል። እንደዚህ ጆሮውን አድርጎ ይሰማታል። ጉዷን ነው ማየዋለና እሷ የጠየቀችውን ሙሉ ባይሱዚ ገዝቶ ገዝቶ ሙሉ ጭኖ ቤቷ ላይ አራግፎ ሄደ። ልክ እሷ "Thank you Lord" ብላ እግዚአብሔርን አመስግና ጸልያ በሯን ስትከፍት የጠየቀችው ነገር በሙሉ ቤቷ በር ላይ ነው። ወይኔ አለች፣ ወይኔ እግዚአብሔር ሆይ አለች፣ አንተ ለካስ እንደኔ አይደለህም። ወዲያውኑ እንደምትመልስ አሁን አይቻለሁ። ወዲያውኑ መልስ እንደምትሰጥ አይቻለሁ። መቼ እሑድ ይድረስላት ለማመስገን ለመመስከር መቼ እሑድ ይድረስላት? አይቀሬ ነው። እሑድ ደረሰ። ፓስተር እያለችው ዛሬ የምነግርህ ነገር አለኝ፣ እንደ ሌላው ጊዜ እንዳይመስልህ፣ ቆይቶ የመጣ እንዳይመስልህ። እግዚአብሔር ልክ በሬን ስከፍት ነው ምን ያደረገልኝ? እግዚአብሔር መልሴን ያመጣልኝ። እግዚአብሔር ለጥያቄ መልስ ያመጣልኝ። እባክህ እድሉን ስጠኝ አለችው። እባክህ እድሉን ስጠኝ አለችውና የሚገርማችሁ ነገር ፓስተሩ እድል ሰጣት። ወገኖቼ አለች፣ እግዚአብሔር እንደዚህ አድርጎልኛል። እኔ በቤቴ ቁጭ ብዬ ተንበርክኬ ስጸልይ እንደዚህ አስቤዛ የለኝም፣ እንደዚህ ነገር የለኝም ብላ ስጸልይ እግዚአብሔር መልሴን በበሬ ደጃፍ ላይ አስቀምጦልኝ ሄደች ብላ እግዚአብሔርን አመስግኑልኝ አለች። ካመሰገኑ በኋላ ይሄ ሰውዬ ቆመና አንቺ ሴትዮ ምንድን ነው የምታወሪው አላት። ምንድን ነው የምታወሪው? እኔ አይደለሁ እንዴ በቤትሽ ላይ በርሽ ላይ ያራገፍኩት? የጠየቅሽውን ጥያቄ ሰምቼ በርሽ ላይ ያራገፍኩት እኔ አይደለሁም አላት። ወዳጄ እባክህ ዝም በል፣ እግዚአብሔር ያዛል፣ ሰይጣን ይሸከማል አለችው። በጌታ በኢየሱስ ስም እንደዚህ እላቸዋለሁ፣ እግዚአብሔር በእናንተ ጉዳይ ላይ ጣልቃ ይገባል። የጸለያችሁትን ጸሎት ዛሬ በኢየሱስ ስም ታገኛላችሁ። የጸለያችሁትን ጸሎት በኢየሱስ ስም ታቅፉታላችሁ። ወዳጄ እባክህ ዝም በል፣ እግዚአብሔር ያዛል፣ ሰይጣን ደግሞ ይሸከማል። እባክህ ዝም በል፣ እግዚአብሔርን ላመስግንበት አለች። እግዚአብሔርን የምታመሰግኑበት፣ እግዚአብሔርን በኢየሱስ ስም የምትባርኩበት ለአንዳንዶች ጊዜ መጥቶላችኋል። ለአንዳንዶች ዘመን መጥቶላችኋል። አንዳንዶች የእግዚአብሔር ጊዜ መጥቶላችኋል። ሳባሃዲ ጋባንያሳ ወዳጄ፣ እኔ አንተን ለማስደሰት አይደለም የምናገረው። የአንዳንዶች ጊዜ ግን እየመጣ ስላየው ነው። የአንዳንዶች ፍሬ እየመጣ እያየው ነው። የአንዳንዶች ነገር እግር አውጥቶ እየሄደ እያየው ነው። የአንዳንዶች ነገር ስጋ ለብሶ እየወጣ ነው። የአንዳንዶች ነገር በእግር እየሄደ ነው። ሳማሃዲ ጋባንያሳ ራባሃዲ ጋሃደለበጀንያ። ለብዙ ዘመን ታማችሁ የተቆያችሁ ሰዎች፣ ለብዙ ዘመን እየጸለያችሁ ያላችሁበት ጉዳይ ዛሬ በጌታ በኢየሱስ መልስ አገኘ። ዛሬ በጌታ በኢየሱስ መልስ አገኘ። መልስ አገኘ። መልስ አገኘ። ወዳጅ አንተ ዝም ብለህ ጸልይ። ይኸውላችሁ በነገሮች ታገሱና በነገሮች ትንሽ ሰከን በሉና ከእግዚአብሔር ጋር ሳታጉረመርሙ ማካቫኒያሳ ዝም ብላችሁ ጸልዩ። እግዚአብሔር የእናንተን ጉዳይ ሊሰራ፣ ምክንያቱም እግዚአብሔር የሚመጣው በእናንተ ላይ ትልቅ እቅድ ስላለው ነው። ትልቅ አጀንዳ ስላለው ነው። ከዛን አባታችሁን አመለካከታችሁ እንደ ቀድሞ አለመሆኑን ተረድቻለሁ። ቢሆንም እግዚአብሔር አልተለየኝም። መቼም ባለኝ አቅም አባታችሁን ማገልገሌ እናንተም ከእናንተ የተሰወረ ነገር አይደለም አላቸው። ታውቃላችሁ አባታችሁ ደሞዜን 10 ጊዜ እየለዋወጠ፣ 10 ጊዜ ደሞዜን እየለዋወጠ እንዴት እንዳስጨነቀኝ፣ የኔን እንኳን የምለውን ህይወት እንኳን ሳልኖር ታውቃለህ። ልጆቹን ሰብስቦ እኮ ነው እንደዚህ የሚለው እኮ ያዕቆብ። ዊላ ካቫን ያሳ ከቆየ በኋላ እግዚአብሔር ወደ እናንተ ይመጣል። ከቆየ በኋላ ነገራችሁን ሊያስተካክል እግዚአብሔር ይመጣል። ታሪካችሁን ሊለውጥ እግዚአብሔር ይመጣል። ያዕቆብ ዝም ብሎ ለልጆቹ እየተናገረ እኔ ራሴ ይገርመኛል። አሁን እንዲህ ዝም ብሎ ታውቃላችሁ፣ ታያላችሁ አላቸው። ታያላችሁ እንዴት ደሞዝ እየቀያየረ እንደሆነ፣ እንዴት ደሞዝ እየቀያየረ እንደሆነ ተመልከቱ። ለሃዶቫንያሳ የራሳችሁን ህይወት መኖር ያቃታችሁ፣ የራሳችሁን መንገድ መሄድ ያቃታችሁ፣ የራሳችሁን ህይወት መምራት ያቃታችሁ፣ በሰው ህይወት ውስጥ ያላችሁ፣ በሰው ራእይ ውስጥ ያላችሁ፣ በሰው ህልም ውስጥ ያላችሁ፣ በሰው ነገር ውስጥ ያላችሁ፣ እግዚአብሔር ግን በእናንተ ትልልቅ ፕሮግራም እንዳስቀመጠ የተናገራችሁ የተሳላችሁ ሰዎች ዛሬ በጌታ በኢየሱስ ስም ነገራችሁ በኢየሱስ ስም ወጣ። ነገራችሁ በኢየሱስ ስም ተለወጠ። አማስታርዲ ካቫኒያስ ምን ትፈልጋለህ? ቃል መጥቶልሃል። ምን ትፈልጊያለሽ? የእግዚአብሔር ቃል መጥቷል። የእግዚአብሔር ጊዜ መጥቶልሻል። ምን ትፈልጋለህ? የእግዚአብሔር ጊዜ መጥቶልሃል ወዳጄ። ከዛ በኋላ ስለዚህ እግዚአብሔር አየና የአባታችሁን ከብቶች ለእኔ አሳልፎ ምን አደረገ? ሰጠኛል። በጣም የሚገርመኝ ነገር ለእኔ አሳልፎ ምን አደረገኝ? ሰጠኛል።
ከዛ በኋላ እንስሳቱ በሚጠቃበት ጊዜ ዥንጉርጉር በሚወለበት መልካቸው ያዕቆብ በህልም ያያል። እግዚአብሔር መልአክ ወደ ያዕቆብ መጥቶ መንጎቹን የሚያጠቋቸውን አውራ ፍየሎች፣ ሽምልመሌ ዥንጉርጉሮችን ነቁጣ ያለባቸው መሆኑን ቀና ብለህ ተመልከት ካለው በኋላ ላባ ባንተ ላይ ያደረገውን እኔ አይቻለሁ አለ። እኔ ተመልክቻለሁ አለ። ለብዙ ዘመን እንደዚህ መሆንን እኔ አይቻለሁ አለ። ውይ እግዚአብሔር ሲፈርድ፣ ውይ እግዚአብሔር ነገሮቻችሁ ላይ ጣልቃ ሲገባ፣ ውይ እግዚአብሔር አምላክ፣ ውይ ሰማሃ ዲጋቫሪያስ ሰው ያልተረዳችሁ ሰዎች፣ ቤተሰብ ያልተረዳችሁ ሰዎች፣ አለቆቻችሁ ያልተረዷችሁ ሰዎች እግዚአብሔር አይቻለሁ ይላል። ለአንዳንድ ሰው ፍርድ ሲፈረድለት አያለሁ። ለአንዳንድ ሰው ፍርድ ሲፈረድለት አያለሁ። እግዚአብሔር ሲፈርድላችሁ አራት ሴቶች ሲፈረድላችሁ አያለሁ። አራት ሴቶች እግዚአብሔር ሲፈርድላችሁ አያለሁ። ቤት ሀገር እንዳላችሁ አላውቅም። ነገር ግን እግዚአብሔር ፍረድልኝ የምትሉ፣ እግዚአብሔር እባክህ ፍረድልኝ ናልኝ የምትሉ ሰዎች እግዚአብሔር ሲፈርድላችሁ አያለሁ። እግዚአብሔር ሲፈርድላችሁ አያለሁ። ፓርዲና ካባኒያስ እናንተ አራት ሴቶች case ኣችሁ ምን እንደሆነ አላውቅም። እግዚአብሔር ግን አራታችሁንም አቁሞ በጣም ርዕስ አድርጋችሁ እየጸለያችሁ በጣም ከጌታ ጋር በጣም intimately በጣም እንደዚህ እንትን ብላችሁ እየጸለያችሁ ያላችሁበትን ጉዳይ እግዚአብሔር ሲፈርድላችሁ አያለሁ። እግዚአብሔር ሲፈርድላችሁ አያለሁ። ሻማሃዲ ጋባንያስ ፈርጄላታለሁ። ክስ ሊሆን ይችላል፣ ምን ሊሆን ይችላል፣ የቤት የትዳር ጉዳይ ሊሆን ይችላል፣ ተበድላችሁ ሊሆን ይችላል፣ ገንዘብ ሊሆን ይችላል። እናንተ አራት ሴቶች እግዚአብሔር ሲፈርድላችሁ አያለሁ። ማርዳንያስ ሳካቫንያስ አንድ ሰው የኔ ነው የሚል ሰው ካለ አሜን ይበለኝ እስቲ። ኢየሱስ ጌታ ነው። ከዛ ላባ ባንተ ላይ የፈጸመውን ድርጊት ሁሉ አይቻለሁ። የድንጋይ ሐውልት አቁመህ ዘይት ቀብተህ የተሳልከው የቤተል አምላክ እኔ ነኝ አለ። ዋራስታዲ ሃቫንያሳ የአንዳንዶች የአሁን ጸሎት እንዳይመስላችሁ፣ የበፊት ጸሎታችሁ በጣም የረጅም ዘመን የ4 ዓመት የ5 ዓመት እናንተ ግን የተዋችሁት በቃ ለእግዚአብሔር የተዋችሁ ሰዎች። አንድ ሴት አያለሁ ቤተሰቧን የተነጠቀች በጣም አያለሁ። ቤተሰቧን ልጆቿን የተነጠቀች ሴት አያለሁ። እግዚአብሔር አምላክ እፈርድልሻለሁ ይልኛል። ቤተሰቧን የተነጠቀች ልጆቿን ያፈራቸው ልጆቿን በራሷ በገዛ ባሏን የተነጠቀችው እግዚአብሔር እፈርድልሻለሁ ይልሻል። እግዚአብሔር እፈርድልሻለሁ ይልሻል። ሜኮቫናስ ታርዲካቫኒያሳ እፈርድልሻለሁ። ዛማሃዲጋቫኒያሳ እሱ ይኸው በተለያየ አይነት መንገድ ሰው ሊሄድ ይችላል ወገኖች፣ በተለያየ ሁኔታ ሰዎች ሊሄዱ ይችላሉ። እግዚአብሔር ግን ጊዜ ሲያመጣላችሁ፣ ወቅት ሲያመጣላችሁ፣ ዘመን ሲያመጣላችሁ ሰካሃዲ ጋቫኒያሳ ከስር መልቀቅ ይጀምራል። ሰው ይነሳላል። ጆሮን ተንጠልጥሎ ጨለማ ይመጣላል። የጨለማ ልጅ ጆሮን ተንጠልጥሎ ለአንቺ ነው የምሟገተው ይላል። ያዘዘኝ ጌታ ነው ይላል። ቻላሃዲ ጋቫኒያሳ ራፓ ካቫኒያሳ ዳይ እግዚአብሔር ዛሬ ፈርጄልሻለሁ ይልሻል። አንቺ ሴት ፈርጄልሻለሁ። ልጆችሽን ቤተሰቦችሽን የተነጠቅሽ ሰው፣ እንዳታይ የተደረግሽ ሰው፣ በቃ በተለያየ አቅጣጫ እንደዚህ ነገር ውስጥ ገብተሻል። ጥብቅ ያለ ነገር ውስጥ ገብተሽ ምን ማድረግ አለብኝ? ሰው ሊረዳኝ አልቻለም። እሱ የሚሄድበት መንገድ በዚህ ነው። እኔ ግን እግዚአብሔርን እጠብቃለሁ ለምትይ አንቺ ሴት እግዚአብሔር እንደዚህ ይለኛል፣ እፈርድልሻለሁ ይለኛል ጌታ። ፈርጄልሻለሁ ይለኛል ጌታ። ማኮቫናስ ተርዲካቫኒያሳ ታያለሽ። ይህንን ጉባኤ ይህንን ቪዲዮ እያየሽኝ ነው። የቱ ጋር እንዳለሽ አላውቅም። ነገር ግን እግዚአብሔር ፈርጄልሻለሁ፣ ለአንቺ መጥቼ ፈርጄልሻለሁ ይልሻል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ማን እንደ እግዚአብሔር፣ ማን እንደ እግዚአብሔር፣ ማን እንደ አምላካችን እንደ እግዚአብሔር። በሰው አቅም የማይቻል ነገር፣ በሰው ጉልበት የማይቻል ነገር፣ ቬና ኮላቫኒያሳ በገንዘብ የማይቻል ነገር እግዚአብሔር ታሪክን ይለውጣል። ዛሬ እግዚአብሔር ታሪክን ይለውጣል። ከዚያ በኋላ የተሳልከውን የቤቴል አምላክ እኔ ነኝ አለው። አሁንም ይህንን አገር ፈጥነህ ምን በል ልቀቅ፣ ወደ ተወለድክበትም ምድር ተመለስ ሂድ አለኛል። ራሔልም ሊያም ይህንን ነገር በሰሙ ጊዜ ከአባታችን ሀብት የምናገኘው የምንወርሰው ምን አለ? ይህንን ምን አለ? እኛን የሚያየን እንደ ባዕድ ነው። ደግሞ እኛን እኮ ሸጦናል። የተሸጠበትን ዋጋ በልቶታል።
እግዚአብሔር ከአባታችን ወስዶ ለአንተ የሰጠው ለእኔና ለልጆቻችን ነው ብሎ ነገሩት። ያዕቆብ ይሄንን ስሰማ ቆረጣ። ከዚያም ያዕቆብ ልጆቹ ሚስቱን ግመሎቹ ላይ አስቀመጠና በመጾጵያ ምን አደረገ ይላል? ካፈራው ሀብት ሁሉ ጋር ከብቶቹን በሙሉ ወደፊት አስቀድሞ ወደ አባቱ ወደ ይስሐቅ ወደ ነበረበት ቦታ ተመለሰ ይላል። ጉዞን ቀጠለ ይላል። ሀርዳና ካባንያሳ መልእክቴን ጨርሻለሁ። እግዚአብሔር አምላክ ወደ ቀድሞ ሕይወታችሁ ይመልሳችኋል። እግዚአብሔር አምላክ ወደ ተናገራችሁ ይመልሳችኋል። እግዚአብሔር ወደ አወራችሁ ይመልሳችኋል፣ ይመልሳችኋል። አንድ ሰው የእግዚአብሔር ጊዜ መጥቶልኛል ይበል እስቲ። በእምነት የእግዚአብሔር ጊዜ መጥቶልኛል፣ የእግዚአብሔር ጊዜ መጥቶልኛል። በቃ አሁን ልወጣ ነው፣ ከባርነት ልወጣ ነው፣ ከስቃይ ልወጣ ነው፣ ከበሽታ ልወጣ ነው፣ ከነገሮች ልወጣ ነው፣ ከተዘጋብኝ ነገር ልወጣ ነው፣ ከታሰርኩበት ልወጣ ነው። አንድ ሰው የእግዚአብሔር ጊዜ እያለ ይጻፍ። በእምነት ተውት፣ ሌላውን ሰው ተውት። እናንተ በእምነት ያላችሁበትን ሁኔታ እናንተ ናችሁ የምታውቁት። የተያዛችሁበትን አጣብቂኝ ውስጥ የገባችሁበትን እናንተ ናችሁ የምታውቁት። ያዕቆብ ምን አይነት ውጥር ያለ ሁኔታ ውስጥ እንዳለ ያውቃል። ያዕቆብ ያውቃል። ለዛ ነው ዳዊት እንደዚህ አለ፣ ቆይቼ የእግዚአብሔርን ደጅ ጠናው አለ። ቆየው በእግዚአብሔር ፊት ሳለቅስ፣ ቆየው በእግዚአብሔር ፊት ስጮህ፣ ቆየው በእግዚአብሔር ፊት ስል እባክህ ድረስልኝ ብዬ ስጮህ ነበር አለ። እግዚአብሔርም ዘንበል አለልኝ አለ። የቆያችሁ ሰዎች፣ በመከራ ውስጥ የቆያችሁ ሰዎች፣ በጸሎት ውስጥ የቆያችሁ ሰዎች እግዚአብሔር ዛሬ ዘንበል ይልላችኋል። እግዚአብሔር ዘንበል ይልላችኋል። እግዚአብሔር ጊዜ ነው ይላል። ኧረ አማኝ ካለ የእግዚአብሔር ጊዜ እያለ ይጻፍ እስቲ። የእግዚአብሔር ጊዜ እያለ ይጻፍ። እባክህ ሰው አይደርስልህም። ሰው ሳይሆን የሚደርስልሽ እባክሽ ተይ፣ ተስፋ አታድርጊ ሰውን እባክሽ፣ ሁኔታን ተስፋ አታድርጊ። የሆነ ታላቅ ወንድምሽን ሀብት አይተሻ ተስፋ አታድርጊ ወዳጄ። እግዚአብሔር ነው ሊረዳ ሰውን ከፈለገ የሚረዳው። እግዚአብሔር ነው በሰው ልብ ውስጥ መክተት የሚችለው። እግዚአብሔር ነው ነገሮችን ማስተካከል የሚችለው ወገኖቼ። እግዚአብሔር ነው ታሪክን መለወጥ የሚችል። እግዚአብሔር ነው። በዚህ በዚህ ጸልያችሁ በዚህ በዚህ ነገሮችን ለመቀየር ሞክራችሁ ያልተሳካላችሁ ሰዎች እግዚአብሔር ዛሬ እንደዚህ ይለኛል፣ ጊዜ አምጥቻለሁ ይለኛል። ነገሮችን ለማስተካከል ጊዜ አምጥቻለሁ ይለኛል ጌታ። በጣም ጥቂት ደቂቃ ነው የምቆየው። ይህንን መልእክት ከመጀመሪያ ጀምሮ የሰማ ሰው በህይወቱ ላይ ጌታ ምስክሬ ነው ተፈጽሟል። በህይወቱ ላይ በኢየሱስም ተፈጽሟል። ማርዳ ካቫኒያስ ለስፍራ ለውጥ ነው የምጸልየው። አሁን ለስፍራ ለውጥ እጸልያለሁ። ያዕቆብ የስፍራ ለውጥ አደረገ። ቤቱን ለመስራት ሄደ። ህይወቱን ለመኖር ሄደ። ሰላም ለእናንተ ይሁን ሁላችሁንም። ጌታ ኢየሱስ አሁን የገባችሁላችሁ ራካቫኒያስ እኔ ጋር እንዲህ ነገር ነውና ጌታ ኢየሱስ የተባረከ ይሁን። ዜማ ካቫኒያስ ኢየሱስ ጌታ ነው። ዣማሃዳላቫኒያስ ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ያለኝ ይሄ ነው አለኝ ማርዳንያስ ሳክራጂና ላቫኒያስ ፔላውዛ ፕራዲካ ቮኒያስ። እግዚአብሔር ዛሬ የተአምራት እጁን በእናንተ ላይ ሲዘረጋ አያለሁ። የእግዚአብሔር ተአምራት ወደ ህይወታችሁ ሲመጣ አያለሁ። የእግዚአብሔር ጉብኝት ሲመጣ አያለሁ። የእግዚአብሔር አብሮነት ወደ እናንተ ሲመጣ አያለሁ። ምን እንደነካው አላቅም። ነገር ግን comment ጠፍቶብኛል። እግዚአብሔር የተባረከ ይሁን። እሺ፣ በሌላ ስልክ አያለሁ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ቬናስቶር ካቫኒያስ ሴፕራጂ ካቫኒያሳ የስፍራ ለውጥ የምጸልይላችሁ ሰዎች፣ ለስፍራ ለውጥ የምጸልይላችሁ ሰዎች ባክዎቹ 66 ቁጥር ጻፉልኝ። ክብር ለኢየሱስ ይሁን። ለስፍራ ለውጥ፣ ለስፍራ ለውጥ፣ ለቦታ ለውጥ፣ ለአድራሻ ለውጥ አሁን ልጸልይ ነው። ዤካሎቫኒያስ ሴፕራዲካቫኒያስ ዣማሃዳላሃዲጋቫኒያስ አምላኬ እግዚአብሔር ሃሌሉያ። ከተማ ጌታ ኢየሱስ ይባርክ። ማኮላቫኒያስ ዤማሃዳላሃዲጋቮኒያስ ሬፔለበጀኒያ ሬፔለበጀኒያ ዚማካቮኒያስ። እሺ ይሁን። Comment ጠፍቶብኛል እኔ ጋር የቱ ጋር እንደሆነ ባላቅም፣ ግን ጌታ ኢየሱስ የተባረከ ይሁን። ለስፍራ ለውጥ በጣም በጣም የከበዳችሁ ሰዎች፣ ስፍራ ለመለወጥ እየጸለያችሁ የላላችሁ ሰዎች ለእናንተ የምጸልይበት ሰዓት ነው አሁን። ዜማ ኮቫናስ ተርዲካቫኒያሳ እግዚአብሔር ወደ እናንተ ህይወት አሁን ሊመጣ ነው። ወደ እናንተ ህይወት እግዚአብሔር ሊመጣ ነው። ዤክላቮኒያስ ተርዲካቮኒያስ ኢየሱስ ጌታ ነው። ታሪካችሁን ሊለውጥ እግዚአብሔር ወደ እናንተ ይመጣል።
ነገራችሁ ሊለውጥ እግዚአብሔር ወደ እናንተ ይመጣል። አው እያየኋችሁ ነው። የስፍራ ለውጥ የጻፋችሁልኝ ሰዎች በጌታ በኢየሱስ ስም ደም አሁን ካላችሁበት ቦታ የሚያወጣ፣ ካላችሁበት ቦታ በጌታ በኢየሱስ ስም ሰብሮ የሚያወጣ የእግዚአብሔር መንፈስ በጌታ በኢየሱስ ስም ነገራችሁ ሲያንኳኳ አያለሁ። ነገራችሁ ሲለውጥ አያለሁ። በጌታ በኢየሱስ ስም አሁን ከስፍራ ለውጥ ውስጥ ስድስት ሰዎች ስፍራ ለውጥ ሲያደርጉ አያለሁ። ስድስት ሰዎች ነፃ ሲወጡ አያለሁ። ከተጨነቁበት፣ ያው አቅም ካጡበት፣ ጉልበት ካጡበት፣ በጣም ጉልበታቸው ከተበዘበዘበት ቦታ እግዚአብሔር ሰብሮ ሲያወጣቸው፣ እግዚአብሔር ስቦ ሲያወጣቸው አያለሁ። ሻባሃዳላ ባጋንዳ እናንተ ስድስት ሰዎች ተዘጋጁ። እግዚአብሔር አምላክ አሁን surprise ያደርጋችኋል። Surprise ያደርጋችኋል። በስራ በሉት፣ በየትኛውም direction፣ በየትኛውም አቅጣጫ በሉት፣ እግዚአብሔር የስፍራ ለውጥ አመጣለሁ አለኝ። የስፍራ ለውጥ ይሆንላችኋል አለኝ። ዌላ ካታርዲካ ቫኒያሳ እንደ ባሪያ እንዳትሆኑ፣ እንደ ባሪያ እንዳትሆኑ እግዚአብሔር መጥቶላችኋል። በእንደዚህ በአሁን ባላችሁበት ሁኔታ እንዳትቀጥሉ እግዚአብሔር ወደ እናንተ ህይወት ጊዜ ይዞ ሲመጣ አያለሁ። ነገሮች ሲስተካከሉ አያለሁ። ነገሮች ሲሆኑ አያለሁ። ነገሮች ስክት ስክት ሲሉ አያለሁ። ሲሰካኩ አያለሁ። ሻባሃዳ ላባጋንዳ ላባሃዲጋቫኒያስ ማርዴና ኮቫናስ ተርዲካቮኒያስ በጌታ በኢየሱስ ስም እጸልያለሁ። አሁን የስፍራ ለውጥ፣ አሁን የስፍራ ለውጥ፣ አሁን የስፍራ ለውጥ፣ አሁን የስፍራ ለውጥ ሆነ። አንድ ሰው የስፍራ ለውጥ ሆነልኝ ይበል። በተለይ specially እናንተ ስድስት ሰዎች የስፍራ ለውጥ ሆኖልኛል። የስፍራ አድራሻ ለውጥ፣ የቦታ ለውጥ በኢየሱስ ስም ሆነላችሁ። ሰዎች ትላንትና በሚያውቋችሁ profile አያውቋችሁ። ትላንትና በሚያውቋችሁ አይነት መንገድ አይደለም። ነገራችሁ ተለውጦ፣ ታሪካችሁ ተለውጦ በጌታ በኢየሱስ ስም አሁን ስፍራ ለወጣችሁ። አሁን ስፍራ ለወጣችሁ። አሁን በኢየሱስ ስም ስፍራ ለወጣችሁ። ማክሎቫናስ ተርዲካቫኒያስ ዤማሃዲጋቫኒያስ ሜኮቫናስ ተርዲካቫስ ትላንትና በባርነት ያውቋችኋል፣ በመዘጋት ያውቋችኋል። በብዙ አይነት ነገር ትታወቃላችሁ። በማጣት፣ በብስቁልና፣ በተለያየ አይነት መንገድ በጣም ብዙዎቻችሁ ትታወቃላችሁ። ጌታ ግን እንደዚህ አለኝ፣ አሁን የስፍራ ለውጥ አድርጌያለሁ አለኝ። የስፍራ ለውጥ አድርጌያለሁ አለኝ። የስፍራ ለውጥ አድርጌያለሁ አለኝ። የስፍራ ለውጥ አድርጌያለሁ አለኝ። ትላንት ሰዎች በሚያውቋችሁ አይነት መንገድ አይደለም። አሁን አዲስ ነገር ሆኗል። አሁን አዲስ ነገር ሆኗል። አሁን አዲስ ነገር ሆኗል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ይኸውልህ የእግዚአብሔር ፍቃድ ያልሆነበት ቦታ እንድትቀመጥ የእግዚአብሔር ፍቃድ አይደለም። ያዕቆብ የቆረጠለት ልክ የላባ አመለካከት እንደተለወጠ በገባው ጊዜ ብቻ እንዳይመስልህ፣ የእግዚአብሔር ጊዜ ሲመጣለት፣ የእግዚአብሔር ሰዓትና ወቅት ሲመጣለት ነገሮች ምን አደረጉለት? ተቀየሩለት። መገዛት ያለበት ነገር ተገዛለት። ይኸው ልጅን የሚያክል ነገር ከላባ መንደር ከላባ ምድር ይዞ መሄድ በጣም ከባድ ነው። ሰው ይኸውላችሁ አይደለም ይሄ የትኛውም ሀገር ላይ ብትሆኑ ተባርካችሁ እንድትወጡ አይደለም የሚፈልጉት። በቃ እዛው እንድትከርሙ፣ እዛው እያገለገላችሁ፣ እዛው በዛ ውስጥ ሆናችሁ የታሻችሁ እንድትኖሩ ነው። ማንም ሰው ሀብት ይዞ እንዲወጣ የማንም ሰው ፍቃድ አይደለም። ይሄ የሰው እንትን ነው በቃ። እግዚአብሔር ግን የእናንተን ነገር ሊለውጥ ሲፈልግ ጊዜ ነው የሚያመጣላችሁ፣ ሰዓት ነው የሚያመጣላችሁ። ቅድም ያዕቆብ ላባን አስፈቅዶት አሰናብተኝ ሲለው፣ ዋጋዬን ክፈለኝ ሲለው እባክህ እዚሁ ተቀመጥ ብሎት አሻሽቶ ነው። ያዕቆብ አንደኛም ፈርቷል። የእግዚአብሔር ጊዜና ሰዓት ሲመጣ ግን ሸባሃ ላባንያስ በሰው ሀገር ያላችሁ፣ በሰው ህይወት ውስጥ ያላችሁ፣ በሰው ቤት ያላችሁ፣ በሰው ነገር ውስጥ ያላችሁ፣ እየሰራችሁ ያላችሁ ሰዎች እግዚአብሔር ዛሬ ጊዜ አምጥቶላችኋል። እግዚአብሔር ዛሬ ጊዜ አምጥቶላችኋል። ሃሌሉያ። ማክሎቫናስ ታርዲካቫኒያሳ የእግዚአብሔር ሰው ለስራ በር ጸልይልኝ የምትሉ ሰዎች ለስራ በር ጸልያለሁ። የእግዚአብሔር ጊዜ ሁለንተናዊ በሆነ መንገዳችሁ መጥቷል። የእግዚአብሔር ሰው ለስራ በር ጸልይልኝ የምትሉ ሰዎች 4 4 ቁጥር ጻፉልኝ። ስራን የሚሰጥ እግዚአብሔር ነው። በር የሚሰጥ እግዚአብሔር ነው። አቅጣጫን የሚያሳይ፣ ምሪትን የሚያሳይ እግዚአብሔር ነው። ነገራችሁ ላይ አሁን grace ይመጣል። 4 4 ቁጥር ጻፉልኝ። ለስራ በር ጸልያለሁ። በምሪት ነው የምጸልየው። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቬላስቶርዲካ ቫኒያስ ሴፕራዲፋኒያስ ለስራ በር እያየው ነው፣ ጸልያለሁ። ማክሮዶሎቮኒዮስ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አሃ ሲከተለኝ አሃ ከኋላዬ አሃ ሆኖልኝ ነው አሃ ከለላዬ። እያየው ነው። እናንተ ሰዎች የምትይዙት ነገር ካለ፣ document ካላችሁ document ኣችሁን ያዙ። በዚህ document ላይ የእግዚአብሔር ኃይል ያልፋል። የእግዚአብሔር ኃይል፣ የእግዚአብሔር ጸጋ ያልፋል። ቬላ ካቶላ ቫኒያሳ። በውጭ ዓለም ውስጥ ያላችሁ፣ በዚህ በኢትዮጵያ ያላችሁ፣ በተለያየ ከተማ ውስጥ ያላችሁ ሰዎች እግዚአብሔር የስራ በር መዝጊያ ሲከፈት አይቻለሁ። መዝጊያን እግዚአብሔር ሲከፍት አይቻለሁ። የስራ መዝጊያን እግዚአብሔር ሲከፍት፣ ለብዙዎቻችሁ የስራ እድል ሲወጣ፣ ለብዙዎቻችሁ እግዚአብሔር surprise ሲያደርጋችሁ፣ ማካቮኒያሳ ተደውሎ surprise ሲያደርጋችሁ፣ እግዚአብሔር ነገራችሁ ከተያዘበት ሲለቀቅ፣ እናንተም እግዚአብሔር አደረገልኝ፣ እግዚአብሔር ጎበኘኝ ብላችሁ በአንደበታችሁ ምስጋና እንድታቀርቡ እግዚአብሔር ወደ እናንተ ህይወት መጥቷል። በርን ከፍቷል። እናንተ ሰዎች document ከያዛችሁ document ያዙ፣ ያለዛ አሜን እያላችሁ ተቀበሉኝ። በጌታ በኢየሱስ ስም እጸልያለሁ። በያዙት document ና በያዙት በኢየሱስ ስም የትኛውም ነገር ላይ እግዚአብሔር ኃይል እንዲያልፍ በኢየሱስ ስም እጸልያለሁ። ለብዙ ዘመን ያታገላቸው፣ ለብዙ ዘመን መንገዳቸውን እየተከታተለ ሲያጨናግፍ የነበረ ይህ አውሬ በጌታ በኢየሱስ ስም ደም የተገለበጠ ይሁን። በጌታ በኢየሱስ ስም ነገር ደርሶ የሚያጨናግፍ፣ ነገርን የሚዘጋ፣ በርን የሚዘጋ፣ መዝጊያን የሚዘጋ በጌታ በኢየሱስ ስም አሁን በኢየሱስ ስም የተመታ ይሁን። አሁን በኢየሱስ ስም የተመታ ይሁን። ከእናንተ ፊት በኢየሱስ ስም አሁን የተከፈተ በር፣ የተከፈተ በር፣ የተከፈተ በር በኢየሱስ ስም ሆነ፣ ሆነ በጌታ በኢየሱስ ስም። ለብዙዎቻችሁ የተከፈተ በር ሆኗል። ለብዙዎቻችሁ የተከፈተ በር ከፊት ለፊት ሰጥቻለሁ እንዳለ በኢየሱስ ስም ከፊት ለፊታችሁ ማንም ሊዘጋው፣ ማንም ሊመልሰው የማይችል፣ ማንም ሊቆልፈው የማይችል እግዚአብሔር ከፊታችሁ በር ከፍቷል። የስራ በር ተከፍቷል። የቢዝነስ በር ተከፍቷል። በኢየሱስ ስም ተከፍቷል። ብዙዎች ይቀበሏችሁ ዘንድ፣ ብዙዎች በጌታ በኢየሱስ ስም በሰው ልብ ውስጥ፣ በአለቆቻችሁ ልብ ውስጥ የምትገቡበት የእግዚአብሔር grace በእናንተ ላይ ወደቀ። የእግዚአብሔር ኃይል በእናንተ ላይ ወደቀ። የእግዚአብሔር ሞገስ በእናንተ ላይ ወደቀ። የእግዚአብሔር ሕልውና በእናንተ ላይ ወደቀ። ከዚህ በኋላ ጠይቃችሁ አታፍሩ። ከዚህ በኋላ አንኳኩታችሁ ሳይከፈት አትመለሱ። ከዚህ በኋላ document አስገብታችሁ፣ ከዚህ በኋላ ጠይቃችሁ በጌታ በኢየሱስም አታፍሩ። እረ ለአንዳንድ ሰዎች ጠላቶቻችሁ ሲዋረዱ አያለሁ። ውርደት ለጠላት ሲሆን፣ እፍረት ለጠላት ሲሆን፣ በኢየሱስ ስም ሲሆን አያለሁ። ሻባሃዲ ጋቫኒያስ አታፍሩም። ጀምሩ አለኝ ጌታ። ቢዝነስ ጀምሩ። በጌታ በኢየሱስም አገልግሎት ጀምሩ። ስራ ጀምሩ። በጌታ በኢየሱስም መነገድ ጀምሩ። ማትረፍ ጀምሩ። ኪሳራ ከእናንተ ህይወት ላይ በኢየሱስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን። ብዙዎቻችሁን አንቆ ያዘ ይሄ የጨለማ እጅ አሁን በኢየሱስም ተቆረጠ። የብዙዎቻችሁን ኃይል የያዘ፣ የብዙዎቻችሁን ልብ የያዘ፣ የብዙዎቻችሁን አይምሮ የያዘ አሁን በጌታ በኢየሱስም ተመታ፣ ተመታ። ሂዱ ጀምሩ። እግዚአብሔር መከናወንን ሰጥቻለሁ አለኝ። መከናወንን ሰጥቻለሁ። ቬናስታር ዲካቫኒያሳ። ይስሐቅ አንዱ ሲቆፍር መጥተው ሲደፍኑበት፣ አንዱ ሲቆፍር መጥተው ሲደፍኑበት። ጉዳዩ ያለው መሬቱ ላይ አይደለም። Grace ኡ ያለው እዚህ ላይ ነው። Grace ኡ ያለው እዚህ ላይ ነው። ዣማሃዳላ ሀዲ ጋቫኒያሳ ቬናስቶር ዲካቫኒያሳ። 10 ተዘግቶብህ ሊሆን ይችላል። እግዚአብሔር 100 በሮችን ከፍቶልሃል። ሜኮቫናስታ 15 በሮች ተዘግቶ ሊሆን ይችላል። በዚህ በዛ በዚህ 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 በዛ በዛ ብለህ ነገሮች ተቆልፎብሽ ሊሆን ይችላል። እግዚአብሔር ግን 50፣ 30፣ 40፣ 60፣ 70፣ 80 በሮችን እግዚአብሔር ከፊት ከፍቷል። አንድ ዘጋብኝ ብለህ ታለቅሳለህ እንዴ? አንድ ተዘጋብኝ ብለሽ ታለቅሻለሽ እንዴ? እግዚአብሔር ማአት በር አለው። ማአት በር አለው። አንዳንድ ሰዎች ትታችሁት ወርውራችሁት እጭ በቃ ይቅር፣ በቃ ምንድን ነው መኖር ይቻላል ዝም ብሎ ኖሮ። እግዚአብሔር እንደዚህ አትበሉ። እግዚአብሔር በእናንተ ህይወት ላይ ከ10 በላይ በሮችን ከፍቷል። ከ20 በላይ በሮችን ከፍቷል። እግዚአብሔር በር ከፍቻለሁ ይላል። በር ከፍቻለሁ፣ በር ከፍቻለሁ። ከደከማችሁበት እንድትነሱ የእግዚአብሔር ድምፅ ወደ እናንተ መጥቷል፣ መጥቷል።
አንድ ቢመታ ጠላት ብዙ ነገሮችን እግዚአብሔር ሲከፍትላ ያለሁ፣ ብዙ ነገሮችን ሲከፍቱላችሁ ያለሁ። ጌታ ኢየሱስ የተባረከ ይሁን። የመጨረሻ በጣም በተለየ ሁኔታ በህመም ውስጥ ያላችሁ ሰዎች መጸለይ እፈልጋለሁ። በህመም ውስጥ ላላችሁ ሰዎች የመጨረሻ ጸሎት መጸለይ እፈልጋለሁ። ጌታ ኢየሱስ ጌታ ነው። እግዚአብሔር ይችላል። እስቲ ይችላል እያላችሁ ጻፉ። በተለያየ ሆስፒታል ውስጥ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ ሰዎች፣ በተለያየ አጣብቂኝ ውስጥ፣ በተለያየ ነገር ውስጥ ያላችሁ ሰዎች ጌታ ኢየሱስ ክርስቶስ ወደ እናንተ ይመጣል። አሁን ሊጎበኛችሁ ይመጣል። ሞትም ሕይወትም በእግዚአብሔር እጅ ነው። ነፍስ በእግዚአብሔር እጅ ነው ያለው። በሰው አቅም የማይቻል ነገር ሁሉ በእግዚአብሔር ኃይል ይቻላል። ይቻላል የሚለውን ነገር ነው ማምነው እኔ። ይቻላል፣ ለእግዚአብሔር ይቻላል። መረጃ ተሰጥቷችሁ ይችላል። መረጃን በመረጃ የሚያወጣ ጌታ ብቻ ነው። መረጃን በመረጃ የሚያወጣ ጌታ ብቻ ነው። እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖች የት አላችሁ? 77 ቁጥር ጻፉልኝ። እናንተ ካላችሁ በጤና ህመም ውስጥ ያላችሁ ሰዎች፣ ለብዙ ዘመን ስትታመሙ፣ ለብዙ ዘመን በጣም እየጸለያችሁበት ይሄንን ነገር ንቀልልኝ፣ ይሄንን ነገር ከኔ ላይ አንሳልኝ፣ ይሄንን ነገር ከኔ ላይ ፈውስልኝ እግዚአብሔር ሆይ ብላችሁ እየጸለያችሁ ያላችሁ ሰዎች፣ መረጃ ተሰጥቷችሁ የእግዚአብሔርን እጅ እየጠበቃችሁ ያለ፣ እንደ ሕክምና እንደ እኔ የሚያምን የለም። ሕክምና አምናለሁ፣ ምንም ችግር የለብኝም። ምክንያቱም እግዚአብሔር በዛ ውስጥ እንደሚሰራ አምናለሁ። ነገር ግን ከሕክምና በላይ የሆነ ጉዳይ እግዚአብሔር እንደሚችል አምናለሁ። የፈለገ ስም ያለው ነገር ሊኖር ይችላል። ስም ያለው የፈለገ ነገር ሊሆን ይችላል። ዛሬም ነገም ትላንትናም እግዚአብሔርን አምነዋለሁ። እግዚአብሔርን እንደሚሰራ እንደሚችል አምናለሁ። ለበሽታው ኃይል እንዳለ ሁሉ፣ ለበሽታው ጉልበት እንዳለ ሁሉ ለእግዚአብሔር ጋር ኃይል እንዳለ አምናለሁ። ኃይል እንዳለ አውቃለሁ። ፔርዳና ካቫኒያስ። ስለዚህ የት አላችሁ? መረጃን እግዚአብሔር ይቀዳል። ማስረጃን እግዚአብሔር ይቀዳል። የሐኪሞችን ማስረጃ፣ የበሽታን ማስረጃ እግዚአብሔር ዛሬ ለሁለት ይቀደዋል፣ ይቀደዋል። አርዳንያስ ሳካቫኒያስ ይቀደዋል። እግዚአብሔር ይቀደዋል። ለእግዚአብሔር የማይቻል ነገር የለም ወገኖቼ። ጳውሎስ እንደዚህ አለ ሲናገር፣ እኔ ሞትም ሕይወትም ለእኔ ጥቅሜ ነዋል። ኑሮም ሞትም ብኖር ለእናንተ ጠቅማችኋለሁ አለ። ብሞት ደግሞ ወደ ጌታ እቅፍ ውስጥ መሄድን እናፍቃለሁ አለ። ስለዚህ አትፍሩ፣ እግዚአብሔር ከዚህም ያወጣችኋል። ብትሄዱ ወደ ጌታ ነው፣ ብትኖሩ ለጌታ ነው። አለቀ። ምንም ሌላ calculation አልሰራልህም። እኔ ብኖር ለጌታ ነው፣ ብሞት ለጌታ ነው። በቃ። እግዚአብሔር ግን እንድትኖር ፕሮግራሙ ከሆነ፣ እንድትኖሪ ፍቃዱ ከሆነ እግዚአብሔር ዛሬ የበሽታን ቀንበር ይሰብራል። የበሽታን ጉልበት እግዚአብሔር ይሰብራል። አንድ ሰው እግዚአብሔር ይሰብርልኛል ይበል እስቲ። እግዚአብሔር ይሰብርልኛል ይበል እስቲ። Yes፣ እያየው ነው። የምትይዙት ነገር ካለ ዘይት ሊሆን ይችላል፣ ውሃ ሊሆን ይችላል፣ የምትጠጡት ነገር የምትበሉትም ሊሆን ይችላል፣ እንጀራ በሉት፣ የፈለገ ምንም ሊሆን ይችላል። ያዙ። እግዚአብሔር በዚህ ውሃ ውስጥ አልፎ እናንተ በያዛችሁበት ነገር ውስጥ አልፎ ይሰራል። ለብዙ ዘመን እግዚአብሔር ያለማመደኝ ነገር እንደዚህ ውሃ እየያዝኩኝ እጸልያለሁ። በሽታ ይነቀላል፣ መከራ ይባረራል። ውስጥ የገባ የተጠቀጠቀ ጭንቀት በሉት፣ ሐዘን በሉት፣ ለቅሶ በሉት እግዚአብሔር ሲያወጣ አይቻለሁ። እግዚአብሔር ሲያወጣ አይቻለሁ። ከልብ ላይ ያለን ነገር ሰው ሊረዳችሁ እንዲህ ያው እንዲህ ብላችሁ ልታወሩ አትችሉም እኮ፣ እንዲህ ሆንኩኝ እኮ እዚህ ጋር ነው ብላችሁ እንኳን የማታወሩትን ጉዳይ እግዚአብሔር አልፎ ነቅሎ ሲያወጣ አይቻለሁ። ጌታ ምስክሬ ነው የምላችሁ። ነቅሎ ሲያወጣ ሰብሮ ሲያወጣ አይቻለሁ እግዚአብሔር። የትኛውም ውስጣችሁ የገባ ባዕድ ነገር በኢየሱስ ስም ደም ዛሬ ይወጣል፣ ይወጣል። የያዛችሁ ውሃ እናንተ 77 ቁጥር የጻፋችሁልኝ ሰዎች ያዛችሁ። ሻማሃዲ ጋቮኒያስ፣ ይሄ የክርስቶስ ደም ነው። በጌታ በኢየሱስ ስም ይህንን ውሃ ይዤ ጸልያለሁ። በታምራት አምናለሁ። በእግዚአብሔር ኃይል አምናለሁ። በእግዚአብሔር ጉብኝት አምናለሁ። በእግዚአብሔር መንፈስ አምናለሁ። ወንድሞቼ፣ እህቶቼ፣ ወገኖቼ የያዙት ውሃ ሁሉ በአንተ መንፈስ በኢየሱስ ስም የተለወጠ ይሁን። የትኛውም በሽታ ይህንን ውሃ ይህንን የክርስቶስን ደም በጠጡ ጊዜ በጌታ በኢየሱስ ስም ከውስጣቸው አንድ ድንጋይ ይውጣ። ከውስጣቸው አንድ ኃይለኛ የሆነ ነገር ይውጣ። ጤናቸውን ውስጥ ተቀምጦ የሚበላ፣ ሰላማቸውን የሚበላ፣ ደስታቸውን የሚበላ፣ ኃይላቸውን፣ ብልቶቻቸውን የሚበላ፣ በአጥንታቸው ውስጥ ያለ የትኛው መርገም በጌታ በኢየሱስ ስም አሁን የተሰበረ ይሁን። አሁን የተሰበረ ይሁን። የዘር ማንዘር መርገም፣ በእናት በኩል ያለ መርገም፣ በአባት በኩል ያለ የበሽታ መርገም አሁን በኢየሱስ ስም ደም የተገለበጠ ይሁን። ውስጣችሁ በኢየሱስ ስም ይውጣ፣ ይውጣ በኢየሱስ ስም። ማርዳካቫኒያስ ሻማሃዲጋ ወላ ካታርዲና ቫኒያስ በኢየሱስ ስም ይህንን ውሃ ደም በጠጣችሁ ጊዜ እግዚአብሔር በሰውነታችሁ ላይ፣ በብልቶቻችሁ ላይ፣ በአጥንቶቻችሁ ላይ የተለየ ኃይል ይከታል። የተለየ ኃይል ይከታል። አትሞቱም፣ በሕይወት ትኖራላችሁ። የእግዚአብሔርን ማዳን ትናገራላችሁ። ጠጡት። ክብር ለኢየሱስ ይሁን። ጠጡት። ይወጣል። አሁን የጨለማ ጉልበት አንዳንዶች አሁን ይወጣላቸዋል። አንዳንዶች ከላያቸው ላይ ተሰብሮ ይወጣል፣ ተቆርጦ ይወጣል። የሰይጣን ቁራጭ ከውስጣችሁ ይወጣል። የመርገም ቁራጭ ከእናንተ ላይ ይወጣል። እንዲህ አያለሁ። አሮጌ የሆነ ጨርቅ፣ በጣም black የሆነ፣ በጣም ጥቁር የሆነ ጨርቅ ከብዙ ሰዎች ውስጥ ላይ ሲወጣ አያለሁ። እንደዚህ ተጎትቶ ሲወጣ አያለሁ። በጌታ በኢየሱስ ስም አሁን ወጣ ከእናንተ ላይ፣ ወጣ ከእናንተ ላይ በኢየሱስ ስም ወጣ፣ በጌታ በኢየሱስ ስም። ታርዲካቫኒያስ ወጣ፣ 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 ወጣ። አንዳንዶች በዚህ ሰዓት ምላሽ ስጡኝ እስቲ። እየወጣ እያስታወካችሁ አሁን በኢየሱስ ስም ይውጣ። Vomit እያደረገ ይውጣ። ወደ ላይ እየወጣ በኢየሱስ ክርስቶስ ስም የእናንተን ጤንነት ይልቀቅ። አሁን የጠጣችሁት የክርስቶስ ደም ነው። በኢየሱስ ስም አሁን ነፃ ወጥታችኋል። አሁን አትሞቱም። አሁን እድሜ ተቀጥሎላችኋል። አሁን እድሜ እግዚአብሔር አንዲት ሴት አያለሁ እግዚአብሔር እድሜ ሲቀጥልልሽ፣ አንዲት ሴት አያለሁ እድሜ ሲቀጥልልሽ፣ እግዚአብሔር ምስክሬ ነው። ያ ታላቁ ነቢይ ኢሳያስ መጣና ለሕዝቅያስ እንደዚህ አለው፣ በል ቤትህን አሰናዳ አለው። በል ቤትህን አሰናዳ፣ አሁን ልትሞት ነው ብሎት ሄደ። ሕዝቅያስ ፊቱን አዙሮ ወደ ግድግዳ ምን ማድረግ ጀመረ? ያለፈውን ዘመን መጸለይ ጀመረ። ያለፈውን ዘመን ተመልከት፣ ያለፈውን ጊዜ ተመልከት ብሎ እግዚአብሔርም ሰማው ይልና 15 ዓመት እድሜ ቀጠለለት። አንዲት ሴት አያለሁ እግዚአብሔር ዘመን ሲያመጣልሽ፣ እግዚአብሔር እድሜ ሲቀጥልልሽ፣ እግዚአብሔር በኢየሱስ ስም የበሽታን ጉልበት ሲነቅልልሽ ሲነቅልልሽ አያለሁ። እባክህ እድሜ ቀጥልልኝ የምትይ አንዲት ሴት፣ ማርጃናስ ተርዲካ ቫኒያስ፣ እድሜ ቀጥልልኝ የምትይ አንዲት ሴት እግዚአብሔር እድሜ ሲቀጥልልሽ አያለሁ። እግዚአብሔር ታሪክሽን ሲለውጥ አያለሁ። ሬካቫኒያሳ እግዚአብሔር እድሜ ቀጥሎልሻል። እግዚአብሔር እድሜ ቀጥሎልሻል። እግዚአብሔር እድሜ ቀጥሎልሻል። ቬናስ ተርዲካ ቫኒያሳ ኢየሱስ ጌታ ነው። በእናንተ ሰውነትና ጤንነት ላይ እግዚአብሔር ታምራትን አድርጓል። ጌታ ኢየሱስ የተባረከ ይሁን። አንድ ጥሪ አደርጋለሁ። ከዛ በኋላ በስልክ ለሁላችሁም እጸልያለሁ። ጌታ ኢየሱስ ክርስቶስ ይረዳኛል። ስልክ ካላነሳውላችሁ ምናልባት ከተወሰነ ደቂቃ በኋላ አብሬያችሁ ልጸልይ ነው አረፍ ብዬ። ጌታን እንደ ግል አዳኙ አድርጎ መቀበል የሚፈልግ ሰው ካለ አንዳንድ ቁጥር ይጻፍልኝ። ጌታን መቀበል እፈልጋለሁ፣ ከአንተ ጋር መጸለይ እፈልጋለሁ፣ ከአንተ ጋር አብሬ መሆን እፈልጋለሁ። እግዚአብሔር የተናገረን ሐሳብ፣ የእግዚአብሔርን ሐሳብና ፍቃድ በሕይወቴ ዘመን ሁሉ መፈጸም እፈልጋለሁ። ይህ ዓለም አንገሽግሾኛል፣ ከብዶኛል ለምትሉ ሰዎች መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 11 ላይ ሲናገር እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ ይላል። ረፍት የሚገኘው ከጌታ ነው። ደስታ የሚገኘው ከጌታ ብቻ ነው። እናንተ ሸክም የከበዳችሁ ሰዎች፣ ይሄ ዋናው mission ኤ ነው፣ ዋናው ተልእኮዬ ነው። ጌታ ኢየሱስ ክርስቶስ ከስጋችሁ ደዌ ነፃ ስትወጡ ብቻ አይደለም ደስተኛ የሚሆነው፣ ከዘላለም ሞት ወደ ዘላለም ሕይወት ስትገቡ ነው። ስትሻገሩ፣ ከሰይጣን አምልጣችሁ ወደ እግዚአብሔር እቅፍ ውስጥ ስትገቡ ነው እግዚአብሔር ትልቅ ደስታ የሚሆነው፣ እልልታ የሚሆነው፣ ዝማሬ የሚሆነው። ስለዚህ እናንተ ሰዎች ካላችሁ ጥቂት ደቂቃዎች፣ ጥቂት ሰከንዶች እጠብቃችኋለሁ። መጽሐፍ ቅዱሳችን ሲናገር እኔ አለ መንገድም እውነትም ሕይወትም እኔ ነኝ አለ፣ ከእኔ በስተቀር ወደ አብ የሚገባ መግቢያ የለም አለ። ስለዚህ እውነተኛ የሕይወት መንገድ ጌታ ኢየሱስ ክርስቶስ ብቻ ነው። ስለ እናንተ ኃጢአት፣ ስለ እናንተ በደል፣ ስለ እናንተ መተላለፍ በቀራንዮ መስቀል ላይ ከዛሬ 2000 ምናምን ዓመተ ምህረት በፊት የተሰቀለው ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ወገኖች ስለ እናንተ መላእክቶች፣ ሰዎች፣ ፓስተሮች፣ ነቢያቶች አልተሰቀሉላችሁም። የትኛውም ሰው ሰው ሆኖ አምላክ አምላክ ሆኖ ሳለ ከአምላኩ ጋር መተካከል ሳይገባው ራሱን ከሰዎች ጋር አድርጎ የመጣ ለሰዎች ኃጢአትና በደል ራሱን አሳልፎ የሰጠ፣ የተገረፈ፣ የተሰቀለ፣ እንደገናም ደግሞ የሞተ፣ በሶስተኛውም ቀን ደግሞ የተነሳ እሱ ኢየሱስ ክርስቶስ ብቻ ነው። ስለዚህ ካላችሁ መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለን፣ እርሱም ኢየሱስ ክርስቶስ ይባላል። ስለዚህ መዳን የምትችሉበት መንገድ ኢየሱስ ብቻ ነው። መንገዱ ኢየሱስ ብቻ ነው። የትም ሄድክ የትም መንገዱ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይህንን ጥሪ የምትሰሙ ሰዎች ሁላችሁም ዳግም ይሄ ጥሪ ላይመጣ ይችላል። ዳግም ይሄ ሰዓት ላይመጣ ይችላል። የመዳን ቀን አሁን ነው ይላል መጽሐፍ ቅዱስ። የመዳን ቀን አሁን ነው፣ በሰማችሁ ጊዜ ነው። ለዛ ነው በጉብዝና ወራት ፈጣሪን መስማት በምትችልበት፣ ማዳመጥ በምትችይበት፣ መንቀሳቀስ በምትችሉበት ሰዓት ላይ ይሄ ሰዓት የእናንተ ሰዓት ነው። የእግዚአብሔርን ድምፅ ስሙ። ስለዚህ ካላችሁ ለእናንተ መጸለይ እፈልጋለሁ። 2 ሰከንድ፣ 3 ሰከንድ፣ 4 ሰከንድ እጠብቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ይህንን አገልግሎት ደግሞ ከጎኔ መቆም የምትፈልጉ ካላችሁ ጌታ ኢየሱስ ዘመናችሁን ይባርክ። ጌታ ኢየሱስ አብዝቶ ይባርካችሁ። በእናንተ የሚሰራ አለ፣ በእኔ የሚሰራ አለ። እግዚአብሔር በሁላችንም የሚሰራው ታላቅ ስራ አለ። እናንተ ሰዎች ካላችሁ invite ማድረግ እፈልጋለሁ። ከሌላችሁ ምናልባት ይህንን ቪዲዮ save ከሆነ በኋላ ገብታችሁ የምታዩ ሰዎች ከኔ ጋር ኪዳን ግቡ። ጌታ ሆይ ዓለምን፣ ሰይጣንን፣ ጨለማን፣ የዚህ ዓለምን ገዢ እክዳለሁ፣ ኃጢአትን እክዳለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ ሆይ እንደ ግል አዳኝ አድርጌ ስቀበል ስሜን በሕይወት መዝገብ ላይ ጻፍልኝ። ጨለማ ከኔ ሕይወት ይውጣ። ዓለማዊ ምኞት፣ ዓለማዊ ነገር ሁሉ ከኔ ሕይወት ተጎትቶ ይውጣ። ይህንን ስላደረግክልኝ ስሜንም በሕይወት መዝገብ ላይ ስለጻፍክልኝ አመሰግንሃለሁ። አሜን። ይህንን ካላችሁ ጌታ ኢየሱስ ክርስቶስ ወደ እናንተ ሕይወት ይመጣል፣ ወደ እናንተ ቤት ይመጣል፣ ወደ እናንተ ጉዳይ ይመጣል። እመኑኝ፣ እግዚአብሔር አምላክ ምድረ በዳ ውስጥ ሰውን ያናግራል። ምንም በሌለበት ውስጥ እግዚአብሔር ይረዳል። ስለዚህ እግዚአብሔር ይባርካችሁ። በዚህ የተገኛችሁ በዚህ ያላችሁ ሁላችሁንም እግዚአብሔር ዘመናችሁን ይባርክ። እንደገና በግል ጸልያለሁ። ዋትስአፕ ላይ ጌታ ኢየሱስ ክርስቶስ ይረዳኛል። የሰጠኝን መልእክት እነግራችኋለሁ። ሕይወታችሁ ሁሉ እግዚአብሔር አምላክ ታላላቅ ነገሮችን እያደረገ በሕይወታችሁ ታምራትን እግዚአብሔር እየከፈተ በእናንተ አቅም የማይቻለውን ነገር በሙሉ እግዚአብሔር እያከናወነ ነገሮቻችሁን እግዚአብሔር ይሰራል። ስለዚህ እግዚአብሔር ዘመናችሁን ይባርክ። ከዚህ ራእይ ጎን፣ ከዚህ አገልግሎት ጎን መቆም የምትፈልጉ ሁላችሁም ጌታ ኢየሱስ ክርስቶስ ይባርካችሁ። ደግሞ እንደምትቆሙ አምናለሁ። እናንተን ነገር በሰጣችሁ አቅም አገኛለሁ፣ ጉልበት አገኛለሁ። እፈልጋለሁ ለመሄድ መሄድ መሮጥ እፈልጋለሁ፣ ማገልገል እፈልጋለሁ። እግዚአብሔር በእኔ ያስቀመጠውን መስራት እፈልጋለሁ። ይህ ደግሞ ለብዙዎች share አደርጋለሁ፣ ለብዙዎች እናገራለሁ። እግዚአብሔር አምላክ ደግሞ እናንተን ልብ እንደሚነካ አምናለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። እወዳችኋለሁ።